እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ኢቲቪ ዜና 57 በቀጥታ ወደ እናንተ እየተሻገረ ነው የሚገኘው። ለመላው ኢትዮጵያውያን እንኳን ለ2014 ዋዜማ አደረሳችሁ እንላለን። ከዜናዎቹ ጋር ሮዛ መኮንን አብሬያችሁ ቆያለሁ። መልካም ጊዜ ይሁንላችሁ።
አንዳንድ ጊዜያት እንደ አውሎ ነፋስ ናቸው፣ ሞገዳቸው ይበረታል። አንዳንድ ጊዜያት ወጀብ አላቸው፣ ማዕበላቸው ይገዝፋል። አንዳንድ ጊዜያት እሳት ናቸው፣ ወላፈናቸው ያይላል። አንዳንድ ጊዜያት የጦርነት ናቸው፣ የጦፈ ፍልሚያ ውስጥ ይከታሉ። አንዳንድ ጊዜያት ይህ ሁሉ አልፎ የጸጥታ ይሆናሉ። ሰላም በምድሪቷ ላይ ይነግሳል። ጊዜ ይለዋወጣል፣ እኛ ግን ጸንተን እንቆማለን። ሀገር ማለት እኛ ነን።
ወደ ቀዳሚው ዜና አለፍን። ባለፉት 10 ወራት ኢትዮጵያን ከመፍረስ ለማዳን ኢትዮጵያውያን በከፈሉት መስዋዕትነት ከፍተኛ አደጋ ሀገራቸውን ታድገዋል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝዳንት ሳህለወርቅ ዘውዴ የአዲስ ዓመትን ምክንያት በማድረግ ባስተላለፉት መልእክት በ2014 ዓ.ም በኢትዮጵያ ዘላቂ ሰላም እንዲሰፍን ሁሉም የበኩሉን እንዲወጣ ጥሪ አስተላልፈዋል። አቤል ሙሉጌታ።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አዲስ ዓመትን በማስመልከት የእንኳን አደረሳችሁ መልእክትን አስተላልፈዋል። ፕሬዝዳንቷ ባስተላለፉት መልእክትም ባለፉት 10 ወራት በኢትዮጵያ የገጠመው ችግር ሀገር የማፍረስ ቢሆንም በዜጎች መስዋዕትነት ሀገርን ከመፈራረስ መታደግ የተቻለበት እንደሆነም ተናግረው ለዚህም የተሳተፉትን ሁሉ አመስግነዋል።
ሀገራችን ኢትዮጵያ በታሪኳ ከሚገባት በላይ በርካታ መከራዎችን ያላሳለፈች ይመስል በዚህ ዓመት ከባድ ፈተና ውስጥ የገባችበት ሆኖ የሚመዘገብ ዓመት ነው። ሀገራችንን ከማፍረስ ለማዳንና ሕልውናዋን ለማስከበር ባለፉት 10 ወራት ከፍተኛ ፍልሚያ ተካሂዷል፣ እየተካሄደም ነው። የመከላከያ ሰራዊታችንን በመደገፍ በውጊያ ላይ የተሳተፉ ኃይሎች በሙሉ እንዲሁም ዜጎቻችን በከፈሉት ከፍተኛ መስዋዕትነት ሀገራችን ከከፍተኛ አደጋ ታድገዋታል። ለዚህ ላበቃችሁን ሁሉ ምስጋናዬን ለመግለጽ ቃላት ያጥሩኛል። ፈጣሪን በእጅጉ ልናመሰግነው ይገባል።
2013 የኮቪድ ወረርሽኝ ትልቅ ችግር ያስከተለበት ዓመት ሆኖም አልፏል። በመሆኑም በበዓሉ ወቅትም አስፈላጊውን ጥንቃቄ ማድረግ እንደሚገባም አሳስበዋል። በኢትዮጵያ የገጠመውን የሀገር ሕልውና አደጋ ለመመከት ኢትዮጵያውያን ሁሉ ጦር ግንባር ድረስ በመሄድ የከፈሉት መስዋዕትነት ትልቅ ዋጋ የሚሰጠው ነውም ብለዋል። በዚህ ጦርነት ምክንያት በርካታ ኢትዮጵያውያንም ለችግር ተጋልጠዋል ያሉት ፕሬዚዳንት ሳህለወርቅ ዘውዴ በአዲሱ ዓመት ለሀገር ሰላም ሁሉም የበኩሉን እንዲወጣም ጠይቀዋል።
መጪው ዓመት ልዩ ትኩረት የሚሰጠው ዓመት ይሆናል። በተካሄደው ምርጫ ውጤት መሰረት አዲሱ ፓርላማ ስራውን ይጀምራል። ቀጥሎም አዲስ መንግስት ይመሰረታል። ይህም መንግስት ለሕዝባችን ቃል የገባውን እቅዶቹን ተግባራዊ ማድረግ የሚጀምርበት ይሆናል። ስለሆነም ሁላችንም ኢትዮጵያውያን በሀገራችን ዘላቂ ሰላም እንዲሰፍን፣ የሕዝቡ መሰረታዊ ፍላጎቶች እንዲሟሉ፣ ሀገራችን በጦርነት ሳይሆን በአብሮ መኖርና በጋራ ማደግ መቻሏን እንድታሳይ የሁላችንንም ትብብር፣ ድጋፍ ብሎም በተቀናጀ ሁኔታ ያልተቋረጠ ጽኑ ተሳትፎ ይጠይቃል። ሁላችንም ኢትዮጵያውያን ተስፋ በመሰነቅ ብቻ ሳንወሰን ለተግባራዊነቱ የበኩላችንን ድርሻ እንድንወጣና ለአዲስ ዓመት ቃል ኪዳን እንድንገባ በትህትና እጠይቃለሁ።
አዲሱን ዓመት መላው ኢትዮጵያን ስንቀበል የኢትዮጵያን አንድነት በማስቀጠል እንዲሁም ጫፍ የነካ ጥላቻን በማስወገድ የጋራ አንድነትን ለማጠናከር በመስራት መሆን ይገባዋልም ብለዋል።
የ2014ን ዓመት ስንቀበል ትውልድ በዘረኝነት በጭካኔ እንዳይበከል በርትተን የምንንቀሳቀስበት፣ የተፈናቀሉት በርካታ ወገኖቻችንን ወደ ቤታቸው የምንመልስበት፣ ካለፈው ትምህርት ተምረን ተግባራዊ የምናደርግበት፣ በሀገራችን ዋና ዋና ጉዳዮች ላይ በጋራ ተወያይተን የጋራ መግባባት ላይ የምንደርስበት፣ ኢትዮጵያን በማክበር፣ በማስከበር፣ በማሳደግ አንድነቷን ከመጠበቅ ውጪ የተወሰኑ አካላት ሆኑ ቡድኖች ለያዙት አጀንዳ መጫወቻ እንዳትሆን ነቅተን የምንጠብቅበት፣ የምንከላከልበት፣ ዲሞክራሲን የምናጠናክርበት፣ ጫፍ የነካ ጥላቻና ጭካኔ ከውስጣችን የምናወጣበት እንዲሆን ለመላው ኢትዮጵያውያን ጥሪዬን በአክብሮት ለማቅረብ እወዳለሁ።
2013 ዓ.ም. በርካታ ችግሮች ኢትዮጵያ የተጋፈጠችበት ዓመት ቢሆንም እንኳን የህዳሴ ግድብ ሁለተኛ ሙሌትና ስድስተኛው ሀገር አቀፍ ምርጫ በስኬት የተጠናቀቀበት ዓመት እንደሆነም አስታውሰዋል። ፕሬዚዳንት ሳህለወርቅ ዘውዴም መላው ኢትዮጵያውያንም አዲሱ ዓመት የሰላምና የስኬት ዓመት እንዲሆንላቸውም ምኞታቸውን አስተላልፈዋል።
ኢትዮጵያውያን ፈተና የማያስበረግገን ድልም የማያሰክረን ስለመሆናችን ዓለም ሁሉ ያውቃል ሲሉ ጠቅላይ ሚኒስትር አብይ አህመድ ለ2014 አዲስ ዓመት ባስተላለፉት የእንኳን አደረሳችሁ መልእክት ገለጹ። አዲሱ ዓመት ሁለት ነገሮችን ለመቀበል ዝግጁ ስለመሆኑ ያነሱት ጠቅላይ ሚኒስትሩ በባዶ ገጽ ላይ የሚጽፍ ጀግናና የሚጻፍበት ታሪክን ይጠብቃል ብለዋል። ፈተናን ወደ ድል በመቀየር ታሪክ ከሚያነሳቸው ሀገሮች ተርታ ለመሰለፍ አቅሙም አቋሙም አለን ያሉት ጠቅላይ ሚኒስትሩ ታሪካችንን ሳያውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን፣ ለወዳጃችን ወተት ለጠላታችንም እሬት መስጠት እንችልበታለን ብለዋል። ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም ያሉት ጠቅላይ ሚኒስትሩ አዲሱ ዓመት ለ30 ዓመታት ኢትዮጵያ የተጣባትን ፈተና የምትገላገልበት፣ አዲስ መንግስት የምትመሰርትበት፣ ከደረሰባት ፈተና የምታገግምበትና ወደ ብልጽግና የምትዞርበት እንደሚሆን ያላቸውን እምነት ገልጸዋል። የመግለጫውን ሙሉ ቃል አባይነህ ጥላሁን ያቀርበዋል።
እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። ይህን አዲስ ዓመት የምናከብረው በወሳኝ ሀገራዊ ፈተናና ተስፋ መካከል ሆነን ነው። ኢትዮጵያ በፈተናና ተስፋ መካከል ሆና አዲስ ዓመት ስታከብር ይህ የመጀመሪያው አይደለም፣ ምናልባትም የመጨረሻዋም አይሆንም። ኢትዮጵያውያን ፈተና የማያስበረግገን ድልም የማያሰክረን ስለመሆናችን ዓለም ሁሉ ያውቃል። ፈተናን ወደ ድል በመቀየር ታሪክ ከሚያነሳቸው ሀገሮች ተርታ ለመሰለፍ አቅሙም አቋሙም አለን። ኢትዮጵያን የሚፈታተኗት ኢትዮጵያን የማያውቋት ናቸው። ኢትዮጵያ ለሺህ ዓመታት በነጻነት ኖረች ሲባል ትርጉሙን አይረዱትም ማለት ነው። ጠላት አጥታ አይደለም ሺህ ዘመን በነጻነት የኖረችው። ፈተና ረስቷት አይደለም የነጻነት ቀንዲሏ ሳይጠፋ እስከ ዛሬ ያለው። ሀያላን ራርተውላትም አይደለም ከከፍታዋ ያልወረደችው። ሁሉንም እንዳመጣጣቸው አሸንፋ ብቻ ነው። ታሪካችንን ሳያውቁ የሚገጥሙንን ታሪካችንን አውቀን እንጠብቃቸዋለን። ለወዳጃችን ወተት ለጠላታችን እሬት መስጠት እንችልበታለን። ከቶውንም ኢትዮጵያ የሚለው ስም ከማሸነፍ እንጂ ከመሸነፍ ጋር ተጠርቶ አያውቅም። ከነጻነት እንጂ ከባርነት ጋር ዝምድና የለውም። ኢትዮጵያ ተፈትና ታውቃለች፣ ተሸንፋ ግን አታውቅም። ቀጥና ታውቃለች፣ ተበጥሳ ግን አታውቅም። የዘመመች መስላም ታውቃለች፣ ወድቃ ግን አታውቅም። ይህ አዲሱ ዓመት ለ30 ዓመታት ኢትዮጵያን የተጣባትን ፈተና የምንገላገልበት፣ አዲስ መንግስት የምንመሰርትበት፣ ከደረሰብን ፈተና የምናገግምበትና ፊታችንን ወደ ኢትዮጵያ ብልጽግና የምናዞርበት እንደሚሆን እምነቴ ነው። አዲሱ ዓመት ህብረ ብሔራዊ አንድነታችን የሚጸናበት፣ ዲሞክራሲያዊ እሴቶቻችን የሚጎለብቱበት፣ የጀመርነው ሪፎርም መልክ የሚይዝበት እንደሚሆን ተስፋ አድርጋለሁ። ፈተናችን ከኋላ ተስፋችን ከፊት ነው። በሀገር ፍቅር የነደደ፣ በማንነቱ የሚኮራ፣ አካባቢያዊ ማንነቱ ከሀገራዊ ማንነቱ ጋር የተስማማለት፣ አዳዲስ ፈጠራዎችን መሞከር የማይታክተው፣ ባልተሄደበት ለመጓዝ ድፍረትና ጽናት ያለው፣ ጋራ ሸንተረሩን በደንና በምርት ለመሸፈን የሚተጋ አዲስ ትውልድ እየተፈጠረ ነው። ኢትዮጵያ በልጆቿ ተስፋዋን ሰንቃለች። ለሀገራችንም ሆነ ለግል ሕይወታችን አዲስ ዓመት አዲስ ነገር ይዞ የሚመጣው ለአዲስ ለውጥ ራሳችንን ባዘጋጀንበት ልክ ለመለወጥ ባለን መሻትና እሱን ለማሟላት በምናሳየው ትጋት መጠን ነው። ለውጥን ከራሳችን ሳንጀምር የሀገራችንን መለወጥ የምንናፍቅ ከሆነ ዘመኑ እንጂ እኛ አልተቀየርንም። በሀገር ጉዳይ ጣት ከመጠቆም ይልቅ ከኔስ ምን ይጠበቃል ማለት ካልጀመርን ዘመኑ አዲስ ቢሆንም እኛ አሮጌው ላይ ቆመን ቀርተናል። እንደ ሀገር ወደ አዲሱ ዘመን የምናደርገው ሽግግር የሚጎዱንን አሮጌ ማንነቶች በመጣልና በአዲስ ጠቃሚ ማንነቶች በመተካት መሆን አለበት። በየግላችን ከምናደርገው ሩጫ ይልቅ ለጋራ ራዕይ ከተጋን፣ እርስ በእርስ መጓተቱን ትተን ለመተባበር ከቆረጥን፣ ጥላቻን ንቀን ፍቅርን ካነገስን ያኔ ለሀገራችን አዲስ ዘመን ይመጣል። አዲስ ዓመት ተፈጥሯዊ ነው። አዲስ ዓመትን ሰዋዊ ማድረግ የሚቻለው እኛ በአዲስ ጎዳና ከተጓዝን ነው።
ምንጊዜም ያለፈው መነሻችን ነው፣ የዛሬው መጓዣችን ነው፣ የነገው ደግሞ መድረሻችን። ትናንት የተጓዝንበትን መንገድ እንደ አዞ አናጠፋም። እንደ ፍየል ቀንድም ትናንትን ብቻ እያየን አንኖርም። ዛሬ ትልቁ ሀብታችን ነው። ዓመትን አዲስ ማድረግ የሚቻለው ዛሬን በመጠቀም ነው። የ2013 የመጨረሻው ገጽ ጳጉሜን 5 ቀን ተጠናቋል። መቼም አይመለስም። የ2014 ዓመተ ምህረት አዲሱ ገጽ መስከረም 1 ይገለጣል። ማንም ምንም አልጻፍበትም። አዲሱ ዓመት ሁለት ነገሮችን ለመቀበል ዝግጁ ነው። በባዶ ገጽ ላይ የሚጽፍ ጀግናና የሚጻፍበት ታሪክ። እኛ ዝም ብለን ሌሎች የእኛን ነገር በፈለጉት መንገድ ይጽፉበታል። እኛ ባንጽፍም የኛ ያልሆነ ነገር ይጻፍበታል። አሁን ቁልፉ ጥያቄ አንድ ነው። በዚህ ለሁሉም ባዶ ሆኖ በቀረበው አዲሱ የዘመን መጽሐፍ ላይ እኛው ኢትዮጵያውያን የራሳችንን ዕጣ ፋንታ እንጽፋለን ወይስ ሌሎች እንዲጽፉልን አሳልፈን መጽሐፉን እንሰጣለን? አባቶቻችን የራሳችንን የዘመን አቆጣጠር ሲፈጥሩ የራሳችንን የዘመን መጽሐፍ እንድናዘጋጅና የራሳችንን ዕጣ ፋንታ እኛው ራሳችን እንድንጽፍ ያሰቡ ይመስለኛል። እኛው አቅደን፣ እኛው ሰርተን፣ እኛው ችግሮቻችንን ፈተን፣ እኛው ተነጋግረን፣ እኛው ተወያይተን፣ እኛው ዘምተን፣ እኛው አልምተን፣ እኛው ተጠቅመን፣ እኛው አምርተን፣ እኛው ረሃብን አሸንፈን የእኛኑ ጉዳይ እኛው እንድንወስን ይመስለኛል። በአዲሱ መጽሐፍ ላይ መጽሐፍ ብቻ ሳይሆን አዲሱን መጽሐፍም ራሳችን እንድናዘጋጅ ያሰቡ ይመስለኛል። በራሳችን ቁሳቁስ፣ በራሳችን ፈጠራ፣ በራሳችን መንገድ የራሳችንን የዘመን መጽሐፍ ለእኛው በሚስማማ መንገድ እኛው እንድናዘጋጀው ያሰቡ ይመስለኛል። የዘመን መጽሐፍ የፈጠርን ሰዎች በዘመን መጽሐፍ ላይ በራሳችን መንገድ የራሳችንን ዕጣ ፋንታ በእጃችን ለማሳረፍ የሚያቅተን ነገር የለም። እንቅፋቶቻችን እየተወገዱ ነው። ወደረኞቻችን ሁሉ ድል እየሆኑ ነው። ዘመኑ የኢትዮጵያ ነው። አዲሱ ዓመት የአዲሲቷ ኢትዮጵያ ነው። ኢትዮጵያ በአዲሱ የዘመን መጽሐፍ ላይ አዲሱን የብልጽግና ጉዞዋን ትጽፍበታለች። ድሏንና አሸናፊነቷን ትጽፍበታለች። ክብሯንና ታላቅነቷን ትጽፍበታለች። ሀገራችን ብልጽግናና ድሎቿን ለመጻፍ ስትነሳ መጻፊያ ብዕሯ እኛ ነን። ቀለሙም የሚቀዳው ከላብና ከደማችን ነው። ዜጎች ተደጋግፈው በጋራ ለማደግ ሲነሱ ኢትዮጵያ የጨበጠችው ብዕር በአግባቡ መስራት ይጀምራል። ዜጎች እርስ በርስ ሲተሳሰቡ ብዕሩ ትርጉም ያለው ገድል ይጽፋል። የሀገር ልጆች ልዩነታቸውን ጠብቀው በጋራ ጉዳይ አብረው መቆም ሲችሉ ያኔ ብዕሩ ድልን አድምቆ ይጽፋል። በድጋሚ መልካም አዲስ ዓመት። ዘመኑ አዳዲስ ስኬቶችን የምናስመዘግብበት ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጳጉሜን 5 2013 ዓመተ ምህረት።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአዲስ ዓመት መልካም ምኞት መልእክታቸውን አስተላለፉ። አዲስ ዓመት በኢትዮጵያውያን መንፈስ የለውጥ መገለጫ እንደመሆኑ ከፀሐይ ብርሃንና ከምንወዳት ኢትዮጵያ በቀለማት ያሸበረቀ መልክዓ ምድር ጋር ይመጣል ብለዋል በአዲስ ዓመት መልእክታቸው። ይህም አዲስ ዓመት በአዲስ መንፈስ ከፍ የምትሉበት እንዲሁም በወንድማማችነትና በአንድነት የምትደምቁበት እንዲሆን ልባዊ ምኞቴ ነው ብለዋል። ባለፈው ዓመት ከታላቁ ህዳሴ ግድብ ግንባታ አሰራርና ሙሌት ጋር የተያያዙ ጉዳዮችን የሀገራችንን ሉዓላዊነት ለማስጠበቅ ያለንን አንድነትና ቁርጠኝነት በሚያንጸባርቅ መልኩ አከናውነናል ያሉት ምክትል ጠቅላይ ሚኒስትሩ በሚቀጥሉት ዓመታትም የበለጠ አስደናቂ ውጤቶችን እንድናስመዘግብ ይህንን ታላቅ ሀገራዊ ፕሮጀክት መደገፋችሁን አጠናክራችሁ እንድትቀጥሉ አሳስባለሁ ብለዋል።
ውድ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ አስቀድሜ ይህንን የ2014 አዲስ ዓመት የእንኳን አደረሳችሁ ሰላምታና የመልካም ምኞት መግለጫ መልእክቴን በራሴና በውጭ ጉዳይ ሚኒስቴር ስም ሳስተላልፍ ከፍ ያለ ክብርና ታላቅ ደስታ ይሰማኛል። አዲስ ዓመት በኢትዮጵያውያን መንፈስ የለውጥ መገለጫ እንደመሆኑ ከፀሐይ ብርሃንና ከምንወዳት ኢትዮጵያ በቀለማት ያሸበረቀ መልክዓ ምድር ጋር ይመጣል። ይህም አዲስ ዓመት በአዲስ መንፈስ ከፍ የምትሉበት እንዲሁም በወንድማማችነትና በአንድነት የምትደምቁበት እንዲሆንላችሁ ልባዊ ምኞቴን ልገልጽላችሁ እወዳለሁ። ባለፈው ዓመት ከታላቁ ህዳሴ ግድብ ግንባታ አሰራርና ሙሌት ጋር የተያያዙ ጉዳዮችን የሀገራችንን ሉዓላዊነት ለማስጠበቅ ያለንን አንድነትና ቁርጠኝነት በሚያንጸባርቅ መልኩ አከናውነናል። ግድቡን በምንገነባበት ወቅትም በገንዘብም ይሁን በቴክኒክ ድጋፍ ሁላችንም የበኩላችንን በተሻለ ደረጃ ከማበርከት ወደኋላ አላልንም። በዚህ ረገድ ኢትዮጵያውያንና ትውልደ ኢትዮጵያውያን ባደረጉት ርብርብ እጅግ ተደስቻለሁ። በሚቀጥሉት ዓመታትም የበለጠ አስደናቂ ውጤቶችን እንድናስመዘግብ ይህንን ታላቅ ሀገራዊ ፕሮጀክት መደገፋችሁን አጠናክራችሁ እንድትቀጥሉ አሳስባለሁ።
ያለፈው ዓመት ኢትዮጵያውያን የውስጥና የውጭ ተግዳሮቶችን በመቋቋም ጽናታቸውንና መንፈሰ ጠንካራነታቸውን ከፍ አድርገው ያሳዩበት ዓመት ነበር። ከዚህም በላይ ሕዝባችንን ከዳር እስከ ዳር ያስደነገጠው የጥቅምት 24ቱ የኢትዮጵያ ጠሉ ከሃዲ ቡድን የምሽት ጥቃት በኢትዮጵያ ታሪክ ውስጥ ጥቁር ምልክትን ጥሎ ያለፈ ክስተት መሆኑን ኢትዮጵያውያን መቼም ቢሆን አይረሱትም ብለዋል። በዚህ ደርባጣ ድፍረቱና ጨካኝ ድርጊቱ በሰሜን እዝ የነበሩ በርካታ ጀግና ወታደሮቻችንን አጥተናቸዋል ያሉት ምክትል ጠቅላይ ሚኒስትሩ ያንን አሰቃቂ ሞት ከወታደሮቻችን አንዳቸውም አይገባቸውም ብለዋል። ይሁንና የሀገራችን ቀንደኛ ጠላት ከሆነ ህወሓት የተቃጡብንን ተግዳሮቶች በሚገባ በመመከትና ከጠላቶቻችን በተቃርኖ የቆመ የተባበረ ህዝባዊ ግንባር በመፍጠር ጀግኖቻችን ለከፈሉት መስዋዕትነት አክብሮትን አሳይተናቸዋል ብለዋል።
በወያኔ የተደቀኑብን ፈተናዎች ገና አላለቁም። በአማራ፣ በአፋርና በትግራይ ክልሎች ያሉ ወገኖቻችን ከአሸባሪ ቡድን ቀንበር ነፃ መውጣታቸውንና ተፈናቃዮች ወደ የቀድሞ መኖሪያ ስፍራቸው እንዲሁም የተጎዱ ሰዎችም ወደ መደበኛ ሕይወታቸው መመለሳቸውን ማረጋገጥ ይኖርብናል። ይህን ስናደርግ በእርግጠኝነት ቁስሎቻችን ይፈወሳሉ። በአማራና በአፋር ክልሎች የሚገኙ አረጋውያን፣ ሴቶችን እና ሕፃናትን ጨምሮ በንጹሐን ዜጎች ላይ በተፈጸመው ግፍና የሰብአዊ ግድያ የተሰማኝን ጥልቅ ሐዘን የገለጽኩ፣ እነዚህን ትርጉም የለሽ ግድያዎች ለአንዴና ለመጨረሻ ጊዜ ለማስቆም ሁሉም ሰላም ወዳድ የሆነ ሁሉ እንዲያወግዝ ጥሪዬን አቀርባለሁ። ጠላቶቻችን እኛን ለውጭ ጥቃት ተጋላጭነት ከመዳረጋቸው ባሻገር በኢኮኖሚያችን ላይም መጠነ ሰፊ ጥቃቶችን ከፍተውብናል። ሆኖም ከድህነት ለመውጣት የምናደርገውን ጥረት እንዳያደናቅፉት በፍጹም መፍቀድ የለብንም። እነርሱ መሰረታዊ የፍጆታና ልዩ ልዩ የመገበያያ ዕቃዎችን በማከማቸት እንዲሁም የውጭ ምንዛሬ ሕጋዊ ባልሆነ መንገዶች በማስተላለፍ የልፋታችንን ፍሬ ሊያሳጡን የሚችሉትን ሁሉ እያደረጉ ይገኛሉ። ይህንን ደባ ይበቃል የምንልበት ጊዜ አሁን ነው። ኢትዮጵያውያንና ትውልደ ኢትዮጵያውያን በኢትዮጵያ ላሉ ወዳጅ ዘመዶች ገንዘብ በምትልኩበት ጊዜ በሕጋዊ የገንዘብ መተላለፊያ ተቋማት በመጠቀም ኢትዮጵያን እንድትደግፉ አሳስባለሁ። ከዚህ ጋር በተያያዘ እውነትን ሰንቃችሁ ለሀገራችሁ ኢትዮጵያ በታማኝነትና ሉዓላዊነቷ እንዲከበር በጽናት ከጎናችሁ ለቆማችሁ የኢትዮጵያ ዲያስፖራ አባላትና መላው የኢትዮጵያ ወዳጆች ጥልቅ ምስጋናዬን ለመግለጽ እወዳለሁ።
በመካከለኛው ምስራቅ በርካታ ኢትዮጵያውያን ስደተኛ ወገኖች እየደረሰባቸው ያለውን ችግር እንረዳለን ያሉት ምክትል ጠቅላይ ሚኒስትሩ ለዚህም አስፈላጊውን እገዛ ከማድረግ ባለፈ በሺዎች የሚቆጠሩትንም ወደ ሀገራቸው መመለሳችንን አጠናክረን ቀጥለናል ብለዋል። የኮቪድ ወረርሽኝ ከስደተኞቹ ብዛት ጋር ተዳምሮ እርዳታ ለሚፈልጉ ዜጎቻችን ሁሉ ለመድረስ አቅማችን ቢፈታተነውም በቻልን ሁሉ ልክ እየተንቀሳቀስን ነው ብለዋል። በቀጣይ ሚኒስቴር መስሪያ ቤቱ ከሀገር ውስጥና ከዓለም አቀፍ ባለድርሻ አካላት ጋር በመቀናጀት ችግሮችን ለመቅረፍና ዘላቂ መፍትሄ ለማበጀት እንደሚሰራ ቃል እንገባለን ያሉት። በዚህ ወቅትም ሁሉም ኢትዮጵያውያን የሚያስተላልፉት መልእክት ራሷን የቻለችና የበለጸገች ኢትዮጵያን ለመፍጠር ልዩነቶችን ወደ ጎን በማድረግ እጅ ለእጅ እንድንያያዝና በአንድነት ጸንተን እንድንቆም ነው ብለዋል።
ውድ ኢትዮጵያውያን፣ በርካቶች ተአማኒና ሰላማዊ ምርጫ ለማካሄድ የሚያስችል አቅማችንን ተጠራጥረውት የነበረ ቢሆንም ለሰላም ጥልቅ ፍቅር ላለው ኢትዮጵያዊ ምስጋና ይግባና ስድስተኛው ሀገራዊ ምርጫ ኢትዮጵያውያን ያለምንም ከልካይነት በነፃነት ድምፃቸውን የሰጡበትና አሻራ ያስቀመጡበት መሆኑን አስመስክሯል። የምርጫ ውጤት በአዲሱ ዓመት ወርሃ መስከረም መጨረሻ ልናቋቁመው ላለው አዲስ መንግስት የኢትዮጵያን የማስተማመኛና የማስረገጫ ማህተሞች ናቸው። ይህንንም እውን ለማድረግ ኢትዮጵያውያን ሰላምን፣ ብልጽግናና ህብረትን መርጠዋል። ስለሆነም ሁሉን አቀፍ የፖለቲካ ውይይት በማድረግና ባለፉት 3 ዓመታት የጀመርናቸውን ዘርፈ ብዙ ታድሶችን በማፋጠን የብልጽግና ህልማችንን እውን እናደርገዋለን። በዚህ ወቅት ለሁሉም ኢትዮጵያውያን የማስተላልፈው ዋነኛ መልእክት ራሷን የቻለችና የበለጸቀች ኢትዮጵያን ለመፍጠር ልዩነታችንን ሁሉ ወደ ጎን በማድረግ እጅ ለእጅ እንድንያዝና በአንድነት ጸንተን እንድንቆም ነው። የውጭ ጉዳይ ሚኒስቴር ከሀገራችን ተቋማት መካከል አንዱ እንደመሆኑ በአሁኑ ወቅት እየተካሄደ ባለው የለውጥ ሂደት ተጠቃሚ ይሆናል ተብሎ ይጠበቃል። እየተካሄደ ያለው ሪፎርም ለሀገራችን ጠንካራና የበለጸገ የዲፕሎማሲ ስርዓት ለመገንባት እንደሚያስችልም ተስፋ አደርጋለሁ። ከዚህ ጋር በተያያዘ ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን በመተባበር ለሀገራቸው እንደ አምባሳደር ሆነው እንዲቆሙ ጥሪ አቀርባለሁ። በመጨረሻም አዲሱ ዓመት ለሁላችሁም የሰላም፣ የጤና፣ የደስታና የብልጽግና ይሆንላችሁ ዘንድ ከልብ እመኛለሁ።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ ዜና 57 ላይ ናችሁ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ለመላው ኢትዮጵያን ለ2014 አዲስ ዓመት እንኳን አደረሳችሁ ሲል የመልካም ምኞት መልእክቱን አስተላልፏል። ኢትዮጵያ ሀገራችን በ2013 ዓ.ም ያጋጠሟትን የውስጥና የውጭ በርካታ ፈተናዎች በበሳል አመራርና በዜጎቿ አንድነት መሻገር ትችላለች ያለው ምክር ቤቱ፣ በተለይ በ2013 ዓ.ም የህዳሴ ግድብ ሁለተኛ ዙር ሙሌት በስኬት እንዲጠናቀቅ መቻሉ፣ በውጭ ሀገራት ጣልቃ ገብነት ጭምር በሀገራችን አንድነትና ሉዓላዊነት ላይ የተቃጣውን አደጋ ተቋቁመን ወደ 2014 ዓ.ም ተሻግረናል ብሏል ምክር ቤቱ። የሚሆነው ሁሌም ኩራታችን በሆነው የመከላከያ ሰራዊት አባላት፣ የክልል መንግስታት ልዩ ኃይሎች፣ ሚኒሻና መላው ህዝባችንና ሀገር ወዳድ የዲያስፖራ ወገኖቻችን ባደረጉት ቆራጥ ሁለንተናዊ ተጋድሎና ተሳትፎ ነው ብሏል። መላው ህዝባችን ከዳር እስከ ዳር ተነቃንቆ በጠነከረ ሀገራዊ ፍቅርና ብሔራዊ ስሜት ለአንድነቱና ሀገራዊ ሉዓላዊነቱን ለማስከበር ያሳየው ተሳትፎ በአዲሱ ዓመትም ተጠናክሮ እንዲቀጥል ምክር ቤቱ ጥሪውን ሲያስተላልፍ በጠነከረ መንፈስና በከፍተኛ መተማመን መሆኑንም ገልጿል። በመጨረሻም አዲሱ 2014 ዓ.ም የሰላም፣ የጤናና የብልጽግና ዘመን እንዲሆን ምክር ቤቱ የተመኘ፣ ኢትዮጵያን በተሰማራንበት የስራ መስክ ሁሉ አመርቂ ውጤት በማስመዝገብ ከመቼውም ጊዜ በላይ ቁርጠኛ ሆነን በመነሳት እጅ ለእጅ ተያይዘን ለኢትዮጵያችን አንድነትና ብልጽግና በጋራ እንቁም ሲል መልካም ምኞቱን አስተላልፏል። በልማት ስራ ላይ የነበረንን ተሳትፎ በአዲሱ ዓመት ማጠናክረን መቀጠል ይኖርብናል ሲሉ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ተናገሩ። ርዕሰ መስተዳደሩ አዲሱን ዓመት በማስመልከት የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በ2013 ዓ.ም በርካታ ፈተናዎችን አስተናግደናል። ሆኖም በምክክርና በመግባባት ያቀድናቸውን በተባበረ ክንድ ማሳካት ችለናል ያሉት ርዕሰ መስተዳደሩ፣ ይፈርሳሉ ስንባል ተደራጅተን፣ እርስ በርስ ይጨራረሳሉ ሲሉን በመደጋገፍ አንድነታችንን አጠናክረን በጠላቶቻችን ላይ ድል እየተቀዳጀን ነው ብለዋል። ትኩረታችን ሁሉ የሀገራችንና የሕዝባችን ሰላም ላይ መሆን አለበት ያሉት አቶ ሽመልስ፣ ለሀገር መከላከያ ሰራዊትና ለሁሉም የጸጥታ አካላት እንኳን ለአዲስ ዓመት ዋዜማ በሰላም አደረሳችሁ ብለዋል። የእናንተ የታሪክ ጀግኖች ለሕዝባችሁ ነጻነትና ለሀገራችሁ ሉዓላዊነት መስዋዕትነት በመክፈል እያስመዘገባችሁ ባለው ድል ታሪካችሁን በደማቅ ቀለም እየጻፋችሁ ነው ሲሉም በመልእክታችሁ አስፍረዋል። እኛም ለእናንተ አደራ ታምነን ባለንበት ሁሉ ከቤተሰቦቻችሁና ከዘመዶቻችሁ ጋር ማዕድን ለመጋራት ወስነናል ብለዋል። ይህ ተግባር በበዓላት ወቅት ብቻ የሚፈጸም ሳይሆን የዕለት ተዕለት ተግባር እንዲሆንም ጥሪያቸውን አቅርበዋል። በመጨረሻም በ2013 ዓ.ም ህዝቡ በተፈጥሮና በሰው ሰራሽ አደጋዎች ለአደጋ ለተጋለጡ ወገኖች ላደረገው ድጋፍ ምስጋና አቅርበው መጪው 2014 ዓ.ም የስኬት፣ የድልና የብልጽግና እንዲሆን መልካም ምኞታቸውን ገልጸዋል። የአዲስ አበባ ነዋሪዎች በኢኮኖሚ ተጠቃሚ እንዲሆኑና በሚሰጣቸው አገልግሎት እንዲረኩ ለማድረግ እንደሚሰራ ምክትል ከንቲባ አዳነች አቤቤ ገለጹ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ አዲሱን ዓመት አስመልክተው ባስተላለፉት መልእክት፣ የከተማችን ነዋሪዎች በኢኮኖሚ ተጠቃሚ እንዲሆኑ፣ በሚሰጣቸው አገልግሎት እንዲረኩ፣ የከተማችን መዲናነትን ማዕከል ያደረጉ ፕሮጀክቶችን ከግብ ለማድረስ እንድንችል በጋራ መቆም አለብን ብለዋል።
ምክትል ከንቲባዋ እንኳን ደስ አላችሁ፣ እንኳንም ከዘመን ዘመን አሸጋገራችሁ የሚሉ ቃላት አዲስነትን ማላበስ ጉልበት አላቸው፣ ተስፋን የማጋባት ኃይል አላቸው፣ ደስታን የማጎናጸፍ አቅም አላቸው። እንኳንም ከዘመን ዘመን አሸጋገረን አሸጋገራችሁ ብለዋል። ዘመን ሰው ነው። ዘመን እኔና እናንተ ነን። ዘመን ውስጥ እኛ ነን ጎልተን መታየት ያለብን። የሚጠቀስ ተግባር፣ የሚነገር ታሪክ፣ አርአያ የሚሆን ስራ በዘመኑ ውስጥ እንድንሰራ ዘመኑ ተሰጥቶናል። በዘመን ስሌት መጠቀም የእኛ ፋንታ ነው። መሸጋገራችን ትርጉም እንዲኖረው ማድረግ የሁላችን ኃላፊነት ነው ብለዋል ወይዘሮ አዳነች። ምክትል ከንቲባዋ ከዘመን ዘመን መሸጋገርን ጊዜ መቁጠር ብቻ አድርገን እንዳንወስደው፣ 2013 አልፎ 2014 ተተካ ብለን ስንል በእኛ ሕይወት ውስጥ ስለተተካው አዲስ መንፈስ፣ ስለተተከለው ኢትዮጵያዊነት፣ ስለሰነቅነው አገልጋይነት፣ ስለ ቀጣይ ተግባራዊ መልካምነት፣ ከእኔ በላይ ለሀገሬ ስለሚለው አኩሪ ጀግንነት፣ እነዚህን ሁሉ ቀምሮ አሸናፊነትን ስለሚያበስረው የድል ስኬት ብስራት ቀን ጭምር ማሰብ ይኖርብናል ብለዋል። ዘመን ማለት ይህ እሳቤ ነው። በዘመን ውስጥ የምንታየው እንዲህ አድርገን ራሳችንን ስንፈትሽ ነው። የሚቀር ሳይሆን የሚተርፍ ብዙ ስንቅ ያለን መሆኑን መቃኘት ስንችል ነው ብለዋል ምክትል ከንቲባዋ። 2014 ዓ.ም የሁላችን መዲና የሆነችው አዲስ አበባ የበለጠ ደምቃ እንድትታይ እድሉን አግኝተናል። አዲስ ኢትዮጵያ የድል ነጸብራቅ መሆኗን ለማስመስከር ዘመን ተጨምሮልናል ብለዋል ወይዘሮ አዳነች። የከተማ አስተዳደሩ አዲስ አበባና ነዋሪዎቿን ወደ ብልጽግና ለማድረስ የበለጠ ተባብሮ መስራት እንደሚያስፈልግ ወይዘሮ አዳነች ገልጸዋል። ምክትል ከንቲባዋ በጀመርነው የዘመን ድልድይ እሳቤዎች በኢትዮጵያዊነት፣ በአገልጋይነት፣ በመልካምነት፣ በጀግንነትና በድል ቃል ኪዳን አብሳሪነት አዲስ ዘመን የተቀበልንባቸውን ስንቆች ናቸው ብለዋል። እድሜያችን መስታወቶች ናቸው። የ2014 አዲስ ዘመን የተግባር አምዶች ናቸውም ብለዋል። አሁን የምንገኝበት የዘመን እጥፋት ፍትህና ወንጀል፣ እውነትና ሐሰት፣ ሀገር ወዳዶችና ሀገር ጠሎች ግንባር የገጠሙበት ነው። የፍትህ ሀገሯ ፍትሐውያን፣ የእውነት ቤቷ እውነተኞች፣ የሀገር ወዳዶች ቦታ ኢትዮጵያ መሆኗን ለማስመስከር 24 ሰዓት እንዲሁም ደግሞ 7 ቀናትን መትጋት ይጠበቅብናል ብለዋል ወይዘሮ አዳነች። አዲስ አበባ የኢትዮጵያ ድል ነጸብራቅ ናት፣ የአብሮነት ማማ ናት ብለዋል ወይዘሮ አዳነች። ውድ የከተማችን ነዋሪዎች፣ አዲስ አበባን የመስከረም አደይ ፍካት ለዛን እንደያዘች እንድትቀጥል በ2014 ዓ.ም ብዙ ውጥንና ትልም አለን። የከተማችን ነዋሪዎች በኢኮኖሚ ተጠቃሚ እንዲሆኑ፣ በሚሰጣቸው አገልግሎት እንዲረኩ፣ የከተማችን መዲናነትን ማዕከል ያደረጉ ፕሮጀክቶችን ከግብ ለማድረስ እንድንችል በጋራ መቆም አለብን ብለዋል ምክትል ከንቲባዋ። ኢትዮጵያዊነት ይንገስብን፣ ጽኑ አገልጋይነትን እንላበስ፣ መልካምነት አይለየን፣ ጀግንነት ይለምልምብን፣ የድል ብስራት ዜናን እየሰማንና እያሰማን መቀጠል አለብን ብለዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ 2014 የኢትዮጵያ ትንሣኤ ዘመን ነው። የአዲስ አበባችን የአዲስነት ዓመት ነው። የሕዝባችን የብልጽግና ዘመን ነው። እናምናለን፣ ይሳካልናል። ለዚህ ደግሞ ቁርጠኝነቱ አለን፣ አይቀርም፣ እናሸንፋለን። የድል ሸማ ለብሰን በአሸናፊው ብርሃን ውስጥ እንመላለሳለን ብለዋል። የሶማሌ ክልል ምክትል ርዕሰ መስተዳድር ሙስጠፌ መሐመድ ለመላው ኢትዮጵያውያን እንኳን ለ2014 አዲስ ዓመት አደረሳችሁ ሲሉ መልእክታቸውን አስተላልፈዋል። 2013 ዓ.ም ሀገራችን ኢትዮጵያ የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን በማጠናቀቅና ዲፕሎማሲያዊ ስራዎችን በድል በመወጣት ስኬትን አስመዝግባለች ያሉት ምክትል ርዕሰ መስተዳድሩ፣ በሶማሌ ክልልም ግዙፍ የልማት ፕሮጀክቶችን በማጠናቀቅ የህብረተሰቡን ጥያቄ ለመመለስ ተችሏል ብለዋል። በሌላ በኩል ደግሞ 2013 ዓ.ም በአሸባሪው የህወሓት ቡድን ግጭት ውስጥ እንድንገባ የተገደድንበት ዓመት መሆኑን የገለጹት ምክትል ርዕሰ መስተዳድሩ፣ በዚህም ኢትዮጵያውያን ሀገር ሉዓላዊነት የማይደራደሩ መሆናቸውን አሳይተዋል ብለዋል። ከሰሞኑ አሸባሪ የህወሓት ቡድን በአፋርና በአማራ ክልል አንዳንድ አካባቢዎች የሽንፈት ማቅ እየለበሰ መምጣቱን የገለጹት ምክትል ርዕሰ መስተዳድሩ፣ ይህም የቡድኑ አጉል ፕሮፓጋንዳ መሰረተ ቢስ መሆኑን ያየንበትና የሀገር መከላከያ ሰራዊትና የተለያዩ የጸጥታ ኃይሎችን ጀግንነት የተመለከትንበትም ነው ብለዋል።
በአሸባሪው የህወሓት ቡድን በሰሜኑ የሀገራችን ክፍል የተቃጣብን ጦርነት ነው። ይህን ጦርነት ከፍተኛ የሆነ ውድመት፣ አላስፈላጊ መስዋዕትነት እንዲከፈል አድርጓል። ካለምናቸው የልማትና የብልጽግና ዓላማዎችንም በተወሰነ ደረጃ ኃይላችንን ሰብስበን ወደ ይህንን ግጭት ለመጋፈጥ እንድንገደድ አድርጎናል። ያም ሆኖ ግን 2013 ያሳየን አንድ ነገር ቢኖር እንደ ሌላው ጊዜ የኢትዮጵያ ሕዝብ የአገር ሉዓላዊነትና አንድነትን ስጋት ውስጥ የሚከት ነገሮች ሲመጡ በአንድ ላይ ተሰባስቦ ይህን ለማክሸፍ አብሮ የሚሰራ ህዝብ መሆኑ ነው። በዚህ ምክንያት ጁንታው ይህን ሀገር ማፍረስ እንደማይችል፣ ኢትዮጵያን ማፍረስ እንደማይችል ያሳየ ነው።
አዲሱ 2014 ዓ.ም ኢትዮጵያ የምታሸንፍበትና ድል የምትቀዳጅበት ዓመት እንደሚሆን አምናለሁ ያሉት ምክትል ርዕሰ መስተዳድር ሙስጠፌ አሸባሪው ከአማራና ከአፋር ክልል ብቻ ሳይሆን ከትግራይ ሕዝብ ጫንቃ ላይ ጭምር ለአንዴና ለመጨረሻ ጊዜ ይወገዳል ብለዋል።
ከሌሎች አካባቢዎችም በቅርብ ጊዜ እንደዚሁ ተሸንፎ እንደሚወጣ ይጠበቃል። ከወረራቸው የአማራና አፋር ክልል ብቻ እንዲወጣ ወይም ደግሞ በተለያዩ ኔትወርኮች እና ትስስሮች እየረበሸ ካለባቸው የሀገራችን ክፍሎች በተጨማሪ እታገልልሃለሁ እያለ ሲያሰቃየው ያለውን የትግራይ ህዝብም በአዲሱ ዓመት ከህወሓት ጭቆና እና አላስፈላጊ መስዋዕትነት የሚታደግበት ዓመት ይሆናል ብዬ አስባለሁ። በአጠቃላይ አዲሱ ዓመት ለሁላችንም የሰላም፣ የጤና፣ የልማት እንዲሆንልን በዚሁ አጋጣሚ ለሁሉ ኢትዮጵያውያን ይመኛሉ። አመሰግናለሁ።
ሪፖርተራችን ቴዎድሮስ ታደሰ ከስፍራው እንደዘገበው መላው ኢትዮጵያውያን የተባበረ ክንዳቸውን አጠንክረው ሊቀጥሉ ይገባልም ሲሉ ምክትል ርዕሰ መስተዳድሩ መልእክታቸውን አስተላልፈዋል። የአፋር ክልል ርዕሰ መስተዳድር አወል አርባ ለመላው የክልሉ ሕዝብ እንዲሁም በሀገር ውስጥም ሆነ በውጭ ለሚገኙ ኢትዮጵያውያን ለ2014 አዲስ ዓመት የመልካም ምኞት መልእክታቸውን አስተላለፉ። አዲሱ ዓመት የሰላም፣ የብልጽግና፣ የእድገት እንዲሁም የመተሳሰብና ሁሉም ዜጋ በጋራ ተሰልፎ ሀገራችንን ወደ ተሻለ ከፍታ የምናሸጋግርበት ዓመት እንዲሆን እመኛለሁ ብለዋል። በመልእክታቸው ያሳለፍነው 2013 ዓ.ም አሮጌ ተብሎ ቢያልፍም በርካታ መልካም ነገሮችን እንዲሁም በርካታ የሆኑ ችግሮችን ያሳለፍንበት ዓመት ነበር ያሉት ርዕሰ መስተዳድሩ በሀገራችን የተጀመረውን ለውጥ በተሻለ ሁኔታ ለማሳለጥና በተለያዩ ዘርፎችም አዎንታዊ ለውጥ ለማምጣት ጥረት ተደርጎ መልካም ውጤት ያስመዘገብንበት ዓመት ነበር ብለዋል። በ2013 የክልላችን ሕዝብ የለውጡ ተቋዳሽ እንዲሆን በተለያዩ መሰረተ ልማት ዘርፎች ተጠቃሚ እንዲሆን በተለይም በመንገድ፣ በውሃ፣ የተለያዩ የማህበራዊ አገልግሎት መስጫ ተቋማትን በመገንባትና ተጀምረው የነበሩትም እንዲጠናቀቁ በማድረግ ለሕዝባችን አገልግሎት እንዲሰጥ ተደርጓል ብለዋል። በክልሉ በተወሰኑ አካባቢዎች ይታይ የነበረው የጸጥታ ችግር ዘላቂ መፍትሄ እንዲያገኝ፣ አርብቶ አደር ሕዝባችን ተረጋግቶ በሰላም እንዳይኖር ሰርገው የገቡ የነበሩ ጸረ ሰላም ኃይሎች ጉዳይ ዘላቂ መፍትሄ እንዲያገኝ ሁሉን አቀፍ የሆነ የሕዝባችንን ጥቅም ባስከበረ መልኩ በመንቀሳቀስ በ2013 ዓመት አመርቂ ውጤት ሊመዘገብ ችሏል ብለዋል። በመልእክታቸው በኢንቨስትመንትና በግብርናው ዘርፍም በርካታ ኢንቨስተሮች ወደ ክልሉ እንዲገቡ ተደርጎ በልማት ስራ እየተሳተፉ የሚገኝ ሲሆን የተለያዩ ፋብሪካዎች ተከፍተው ስራ ጀምረዋል። በግብርናው ዘርፍ በተለይም የቆላ ስንዴ ምርት በክልላችን እንዲመረት ሆኖ አመርቂ ውጤት ማግኘት መቻሉንም ገልጸዋል። የሰመራ ኢንዱስትሪ ፓርክ የመጀመሪያ ምዕራፍ ተጠናቆ ለስራ ክፍት መሆኑም ሌላኛው የ2013 መልካም ስኬት አንዱ ነው ብለዋል። 2013 ዓመት በዓለም አቀፍ ደረጃ የደረሰው ወረርሽኝ ኮሮና፣ በክልላችን ተከስቶ የነበረው የጎርፍ አደጋ፣ አሸባሪ ህወሓት ደግሞ የሀገሪቱን ሰላም የተፈታተነበት፣ እንደ አፋር ክልልም በፈንቲ ረሱ ዞን ሰርጎ በመግባት በርካታ ንጹሐንን በመጨፍጨፍ እንዲሁም በኪልበቲ ረሱ በረሃሌ ወረዳ በኩል ወረራ ለማድረግ ሙከራ ያደረገበት ዓመት ነበር ያሉት ርዕሰ መስተዳድሩ የክልላችን ህዝብ አሸባሪ ህወሓትን ለመመከት ታግሎ ከወረራቸው አካባቢዎች በማስለቀቅ ድል የተመዘገበበት ዓመት ነበር ብለዋል። በ2013 ዓመት የተገኙ መልካም ውጤቶችን በመቀመር እንዲሁም ያጋጠሙ የሆኑ ሰው ሰራሽና ተፈጥሯዊ ችግሮችን ትምህርት በመውሰድ 2014 ዓመትም ህዝባችንን ሰላሙ የተጠበቀ፣ ለልማት የሚተጋና በመረጠው አስተዳዳሪዎቹ በመተዳደር ወደ ከፍታ ለመውጣት ሁሉም ዜጋ ወንድ ሳይል ሴት፣ ትንሽ ሳይል ትልቅ እንዲሁም አካል ጉዳት ያላቸውና የሌላቸው ሁሉም በጋራ አሻራቸውን የሚያሳርፉበት እንዲሁም የተለያዩ የመልካም አስተዳደር ችግሮች የሚቀረፉበት መንግስትና ህዝብ በጋራ የሚሰሩበት ዓመት እንዲሆን እመኛለሁ ብለዋል። የደቡብ ክልል ምክትል ርዕሰ መስተዳድር ርስቱ ይርዳው አዲሱን ዓመት በማስመልከት የመልካም ምኞት መልእክት አስተላለፉ። አዲስ ዓመትን ስናስብ አስቀድሞ በምናባችን የሚመጣው ለአዲስ አስተሳሰብ፣ ለአዲስ ተስፋና ለአዲስ ሕይወት መዘጋጀት ነው ብለዋል። ርዕሰ መስተዳድሩ በአዲሱ ዓመት የተጋረጡብንን ፈተናዎች በድል አጠናቀን ህዝባችንን ወደ አዲስ ምዕራፍ የምንሸጋገርበት ዓመት መሆኑን ገልጸዋል። በኢትዮጵያ የታየው የተስፋ ብርሃን ያላስደሰታቸው በውጭ ጠላትና በውስጥ ባንዳ ኃይሎች ሴራ የከፈተብንን ሀገር የማተራመስ አደጋ በአጭር ጊዜ ውስጥ መክተን የኢትዮጵያን ከፍታ እናረጋግጣለን ብለዋል። ለዚህ ደግሞ መላው የሀገራችንና የክልላችን ህዝቦች ለህልውና ዘመቻ የሰጡት ምላሽና ኢትዮጵያን በሀገር ጉዳይ የማንደራደር መሆኑን ያሳየ ነው ብለዋል። በመልእክታቸው ጦርነቱን ተከትሎ የሚያጋጥመንን የኢኮኖሚ ችግር ለመቋቋም በተሰማራንበት የስራ መስክ ከምንጊዜም በላይ በእልህና በቁጭት ተነሳስቶ በመስራት አሸናፊ መሆናችንን ማስመስከር እንደሚያስፈልግም ጠቁመዋል። ከፊት ለፊታችን ከተደቀነው ፈተና ይልቅ ያለው ተስፋ ልቆ ይታያል ያሉት ርዕሰ መስተዳድሩ በአዲስ ዓመት በተባበረ ክንድ ጠንክረን በመስራት አንድነታችንን በመጠበቅ ጠላትን እየመከትን ሉዓላዊነታችንን እናስጠብቃለን ብለዋል። ዘገባው የሪፖርተራችን ሚካኤል ገዙ ነው። የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ አዲሱ ዓመትን በማስመልከት ለመላው ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላለፉ። ርዕሰ መስተዳድሩ በአዲሱ ዓመት ኢትዮጵያውያን አብሮነትና አንድነታቸውን በማጠንከር ለኢትዮጵያ ከፍታ የሚሰሩበት ይሆናል ብለዋል። ኢትዮጵያ በየዘመናቱ በብዙ ፈተናዎች ውስጥ የተሻገረች የጠንካራ ሕዝቦች ምልክት ስለመሆኗም ተናግረዋል። ርዕሰ መስተዳድሩ 2013 ዓ.ም እንደ ሀገር በርካታ ስኬቶች የተመዘገበበት ዓመት ቢሆንም በአንጻሩ ደግሞ ሀገር ለማፍረስ የተነሳው አሸባሪ ቡድን ከከፈተው ወረራ ሀገርን ለመታደግ በብርቱ ፈተና ውስጥ ሆነን ያሳለፍነው ዓመት ነው ሲሉ በመግለጫቸው አንስተዋል። በእናት ጡት ነካሾች ሀገር ለማፍረስ የተከፈተውን ወረራ በመቀልበስና የኢትዮጵያን ክብር ለማስመለስ የማይከፈል መስዋዕትነት እንደማይኖርም ተናግረዋል። በአዲሱ ዓመት ሀገርን ከጠላት በመጠበቅ መልካም ውጤቶችን ለማስቀጠል ሀገር መገንባት ይኖርብናል ያሉት ርዕሰ መስተዳድሩ በዓሉን ስናከብር ሀገር ለማዳን በዱር በገደሉ እየተዋደቁ ያሉትን የሰራዊት አባላትና ቤተሰቦቻቸውን በማሰብ ሊሆን እንደሚገባም አሳስበዋል። ዘገባው የሪፖርተራችን ሚካኤል ገዙ ነው። አዲሱ ዓመት ሀገራዊ አንድነታችን ይበልጥ የሚጠናከርበትና የኢትዮጵያ አሸናፊነት ዳግም የሚረጋገጥበት ዘመን እንዲሆን ሁሉም በጋራ መስራት ያስፈልጋል ሲሉ የጋምቤላ ክልል ርዕሰ መስተዳድር አቶ ኡሙድ ጅሎ ተናገሩ። ርዕሰ መስተዳድሩ የ2014 አዲስ ዓመትን በማስመልከት ለመላ ኢትዮጵያን የእንኳን አድረሳችሁ መልእክታቸውን ባስተላለፉበት ወቅት ባሳለፍነው 2013 ያጋጠሙንን ፈተናዎች በጽናትና በአሸናፊነት እንደተሻገርነው ሁሉ በአዲስ ዓመትም ችግሮችን ወደ መልካም አጋጣሚ በመቀየር የጋራ ጠላቶቻችንን ድል መንሳት ይጠበቅብናል ብለዋል።
ሁሉም የክልላችንና የሀገራችን ሕዝቦች እንኳን ለአዲሱ ዓመት ለ2014 ዓ.ም. በሰላም አደረሰን አደረሳችሁ እያልኩ፣ ሁላችን እንደምናውቀው አሮጌም 2013 ዓመት ብዙ ችግሮች፣ ፈተናዎች ያስተናገድንበት ዓመት፣ በዚህም ጎን ለጎንም ብዙ ድሎች፣ ስኬቶች ያስመዘገብንበት ዓመት ሆኖ ይህንን ዓመት እንደ አሮጌው ስንሸኘውና አዲሱ 2014 ዓመት ስንቀበል በውጭና በውስጥ ጠላቶቻችን የሚደረግብንን ተጽዕኖ በጋራ እያቋቋምን የውጭ ጠላቶቻችን ታላላቅ የሆኑት እንደነ ህወሓት እነ ጋይነግም ጭምር እነዚህ ቡድኖች ህልውናችን ላይ የተረጋገጠብንን አደጋ ከጀግና የመከላከያችን ጎን ሆነን በአንድነት እነዚህም ኃይሎች አስወግደን የብልጽግና ዓመታችን እንዲሆን የምንቀበል ዓመት እንደሆነ።
በአዲሱ ዓመት የክልሉ መንግስት የህልውና ትግሉን ከማስቀጠል ጎን ለጎን እንደ ሀገር የተጀመረውን የለውጥ ጉዞ ለማሳካትና የህዝቡን የሰላምና የልማት ፍላጎቶች ለማሟላት በትኩረት እንደሚሰራም ርዕሰ መስተዳድር ኡሙድ ተናግረዋል።
የተጀመሩ ፕሮጀክቶች የምናጠናቀቅበት፣ ሁለተኛ በአዲስ መልክም በእቅድ የያዝናቸው የልማት ስራዎች በተለይ ከኢንቨስትመንት ወዘተ ጉዳዮች ጋር እነዚህም በሙሉ ተስፋ በጅማሮ የምናከናውንበት አመት እንደሆነና በሌላ በኩል የሁሉም ነገር ወሳኝ የሆኑት የሰላምና የጸጥታ ጉዳይ የጋምቤላ ክልል አሁንም እየሄደበት ያለው ሁኔታ አበረታች በህዝብ የሚመሰገን በመሆኑ ወደ አዲስ ዓመት ስንገባ አሁን በክልላችን እየታየ ያለው የተረጋጋ የሰላም ሁኔታ ከዚሁ የበለጠ ማስቀጠልና ሁሉም የክልሉ የኢትዮጵያ ህዝቦች ቢሆንም እንደ አንድ አገር ህዝቦች ወንድማማቾች የአብሮነት የአንድነት የመኖር በሚገባ አጠናክረን አዲሱ ዘመን ወይም 2014 በሙሉ ተስፋ የምንቀበልና በሙሉ ዓላማ በሙሉ አቅማችንን ወደ ስራ የምንገባበት ዓመት እንዲሆን ነው የምመኘው።
ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው የክልሉ መንግስትና ህዝብ ለጀግናው የሀገር መከላከያ ሰራዊት እስካሁን ከ20 ሚሊዮን ብር በላይ የሚገመት ድጋፍ ማበርከቱን የተናገሩት ርዕሰ መስተዳድሩ የክልሉ ሁለንተናዊ ድጋፍ ተጠናክሮ እንደሚቀጥልም ገልጸዋል። በተጠናቀቀው የ2013 ዓ.ም ኢትዮጵያን በርካታ ፈተናዎች የገጠሟቸው ቢሆንም ፈተናዎችን ወደ መልካም አጋጣሚ በመቀየር ከመቼውም ጊዜ በበለጠ ሀገራቸውን ለመታደግ የተጋደሉበትና ሀገራዊ ፍቅርም የበለጸገበት ዓመት ሆኖ መጠናቀቁን የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን ገለጹ። ርዕሰ መስተዳደሩ አዲሱን ዓመት ምክንያት በማድረግ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። አቶ አሻድሊ በመልእክታቸውም 2013 የተሸረሸረውን ሕዝቦች አንድነት ዳግም የተገነባበት ዓመት ሆኖ እንዳለፈ ገልጸዋል።
ኢትዮጵያውያን ያጋጠሙን ፈተና ወደ እድል በመቀየር በተለይ ለረጅም ዓመታት የተሸረሸረውን የኢትዮጵያዊነት ስሜት መልሶ የገነባንበት ዓመት ነው ብሎ መውሰድ ይቻላል። የገጠሙን ችግሮች ከተወሰኑ ቡድኖች ወይም የዚህ ሀገር ብልጽግና፣ የዚህ ሀገር ከፍታ፣ የዚህ ሀገር ኢኮኖሚ እድገት የማይመኙ አካላት እና ቡድኖች በስተቀር ሁሉም ኢትዮጵያውያን በነቂስ ወጥቶ ሀገራቸውን ለማዳንና ሀገራቸውን ለመበታተን የሚፈልጉ አካላት አንድነታቸውና ጥንካሬያቸው ለዓለም ሕዝብ ትልቅ መልእክት ያስተላለፉበት ዓመት።
በአዲሱ የ2014 ዓመት በቤኒሻንጉል ጉሙዝ ክልል የሚስተዋሉ የጸጥታ ችግሮችን ለመፍታት ትኩረት ይደረጋል ያሉት አቶ አሻድሊ ሀሰን በልማቱም ረገድ ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን ለማከናወን መታቀዱን ገልጸዋል።
ለሰላም ቅድሚያ ሰጥተን መስራት፣ ሰላሙ ከተረጋገጠ በኋላ ልማቱ ጎን ለጎን ደግሞ በተጠናከረ ሁኔታ እየተሰራ የሚሄድበት ሁኔታ መፍጠር አለብን የሚል ሀሳብ ነው ያለኝ። ከዛ ውጪ 2014 ለመላ ኢትዮጵያውያን የሰላም፣ የመተሳሰብ፣ የመረዳዳት እንዲሁም አገራችን ያጋጠሙን ችግሮችን ተላቃ የብልጽግና መንገዳችን በተጠናከረ ሁኔታ የምናከናውንበት ዓመት እንዲሆን በዚህ አጋጣሚ ያለኝ ተስፋ ለመግለጽ እወዳለሁ።
ዘገባው የሪፖርተራችን ጀማል አህመድ ነው። የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ አዲሱን ዓመት ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላልፈዋል። ርዕሰ መስተዳደሩ የክልሉ ሕዝብና መንግስት ለሀገር መከላከያ ሰራዊትና ለክልል የጸጥታ ኃይሎች እያደረገ ያለው ድጋፍ ተጠናክሮ እንደሚቀጥልም ገልጸዋል። የክልሉ ርዕሰ መስተዳደር ኦርዲን በድሪ ባስተላለፉት መልእክት እንዳሉት በ2013 ዓ.ም በክልሉ ሕዝብን ተጠቃሚ የሚያደርጉ የልማት ተግባራት እውን ከማድረግ አንጻር አበረታች ስራዎች ተከናውነዋል። በዓመቱ በርካታ ፈተናዎች ቢያጋጥሙም ከህዝብ ጋር በመቀናጀት በተከናወኑ ተግባራት በክልሉ አበረታች ውጤት ተመዝግቧል ብለዋል። በተለይም ኮሮና ቫይረስ ከመከላከልና ከመቆጣጠር አንጻር በተከናወኑ ተግባራት ቫይረሱ ሊያደርስ የሚችለውን ጉዳት መቀነስ የሚያስችሉ ተግባራትን በማከናወን ውጤቶች መመዝገባቸውን ተናግረዋል። አሸባሪው የህወሓት ቡድን ሀገር የማፍረስ ፍላጎት እንዳይሳካ መንግስትና ህዝብ ባደረጉት ቁርጠኛ እንቅስቃሴ የአሸባሪውን ፍላጎት ማምከን ተችሏል ብለዋል። በዓመቱ በርካታ ፈተናዎችን በመቋቋም የተመዘገቡ አመርቂ ውጤቶች ህዝብና መንግስት በቁርጠኝነት ከተረባረበ ችግር ቢያጋጥምም በድል መወጣት እንደሚቻል ያመላከተ ስለመሆኑ ጠቁመዋል። በቀጣይም ህዝቡን ተጠቃሚ የሚያደርጉ ስራዎችን ከማከናወን አንጻር ስራዎች ተጠናክረው እንደሚቀጥሉም ተናግረዋል። የክልሉ መንግስት በዋናነትም በክልሉ የሚካሄደው ምርጫ ሰላማዊ፣ ነፃና ፍትሐዊ ሆኖ እንዲጠናቀቅ ልዩ ትኩረት ሰጥቶ ይሰራል ብለዋል። ከዚህ በተጨማሪም በክልሉ የኢኮኖሚ አሻጥር በመፍጠር የኑሮ ውድነት እንዲባባስ የሚያደርጉ ህገወጥ ነጋዴዎች እየተደረገ ያለውን ህግ የማስከበር ተግባር ተጠናክሮ ይቀጥላል ሲሉ አመላክተዋል። ለመላ ኢትዮጵያንም አዲሱ ዓመት የሰላም፣ የፍቅር፣ የብልጽግና እንዲሆን ምኞታቸውን አስተላልፈዋል። የድሬዳዋ ከተማ አስተዳደር ከንቲባ አህመድ መሐመድ ቡህ ለመላው የኢትዮጵያ ህዝብና ለድሬዳዋ አስተዳደር ነዋሪዎች ለ2014 አዲስ ዓመት መልካም ምኞታቸውን አስተላለፉ። አዲስ ዓመት ባለፈው ዓመት ወደ ኋላ የተጎተቱ ያረጁ አስተሳሰቦችን ጥለን አዲስ ብርሃን ለማየት አዲስ ተስፋ የምንሰንቅበት፣ በአዲስ መንፈስ ያቀድናቸውን አዳዲስ ሀሳቦችና እቅዶች ለመፈጸም ከራሳችን ጋር ቃል ኪዳን የምናስርበት ልዩ ጊዜ ነው ብለዋል። የምንገኝበት ጊዜ በሀገራችን የተጀመረውን አዲስ የለውጥ ጉዞ ለመቀልበስ የውስጥና የውጭ ጠላቶች ግንባር ፈጥረው በሀገር ሕልውና ላይ አደጋ የደቀኑበት በመሆኑ አዲሱ ዓመት የውስጥ ልዩነታችንን ወደ ጎን አድርገን የተደቀነብንን የህልውና አደጋ በአንድነት ለመመከት ቃል የምንገባበት ሊሆን ይገባልን ብለዋል። በተሳካ ሁኔታ በተካሄደው ስድስተኛ ሀገራዊ ምርጫ በአዲሱ ዓመት ከሚመሰረተው የድሬዳዋ አስተዳደር ምክር ቤት የሚመረጡ አዳዲስ የአስተዳደሩ አመራሮች ተቋማትን ለማጠናከር፣ የድሬዳዋን ልማት ለማፋጠንና የነዋሪዎችን እርካታ የሚፈጥር አገልግሎት ለመስጠት በከፍተኛ ሁኔታ ጥረት እንደሚያደርጉ እተማመናለሁ ብለዋል። ለመላው የድሬዳዋ ነዋሪዎች እንዲሁም የድሬዳዋ ተወላጆችና የድሬዳዋ ወዳጆች ለሆናችሁ ኢትዮጵያውያን በሙሉ ድሬዳዋ ልማትና እድገቷ እንዲፋጠን በምትችሉት ሁሉ እንድትሳተፉና አስተዋጽኦ እንድታበረክቱ ጥሪ ያቀርባሉ ያሉት ከንቲባው፣ አዲሱ ዓመት በክፋት ስራ የተጠመዱ የሀገራችን ጠላቶች ተወግደው ሰላም፣ ፍቅር፣ አንድነትና ወንድማማችነት በኢትዮጵያ ምድር የሚሰፍንበት እንዲሆን መልካም ምኞቴን እገልጻለሁ ብለዋል። አዲሱ ዓመት በአዲስ መንፈስና ተስፋ ራሳችንን ለመለወጥ የምንተጋበት እንዲሁም ለኢትዮጵያ አንድነት ጠንክረን የምንሰራበት ሊሆን ይገባል ሲሉ የሃይማኖት አባቶች አሳሰቡ። የ2014 ዓ.ም የዘመን መለወጫ በዓልን በማስመልከት የእንኳን አደረሳችሁ መልእክትም አስተላልፈዋል። ይድነቃቸው ሰማው መልእክቶቹን እንደሚከተለው አዘጋጅቷል።
የሚታዩትንና የማይታዩትን የፈጠረ እግዚአብሔር አምላካችን እንኳን ከዘመነ ማቴዎስ 2013 ዓመተ ምህረት ወደ ዘመነ ማርቆስ ወንጌላዊ 2014 ዓመተ ምህረት በሰላምና በጤና አደረሳችሁ። አዲሱ ዓመት ሲመጣ የደስታና የተሃድሶ ልቦና ዘመን እንዲሆንልን ከመመኘቱ ጋር በብሩህ ተስፋ መቀበላችን መልካም ነው። ይሁንና የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በስራ ብቻ ነው።
ወንድሞቻችን፣ እህቶቻችን፣ ሙስሊሙም ክርስቲያኑም እንዲሁም ከሀገር ውጭ ያላችሁ ወንድሞቻችን፣ እህቶቻችን እንኳን ለ2014 ዓመት በሰላም አደረሳችሁ። እንኳን አደረሰን ማለት እወዳለሁ። ያለፉት ዓመታቶች ጥሩም ነገር አሳልፈንባቸዋል፣ መጥፎም ነገር አሳልፈንባቸዋል። ጥሩዎቹን ልናሳድጋቸው፣ ልንንከባከባቸው፣ ልናጠነክራቸው ይገባል። መጥፎዎቹን ልንሰርዛቸው፣ ልናስተካከላቸው ይገባልና አንድነታችንን አጠንክረን ሰላማችንን ጠብቀን ልማታችንን አቻኩለን ተከባብረን ተቀራርበን ተመካክረን አገራችንን እንድናሳድግ አደራ እንበራታ ለማለት እፈልጋለሁ።
ከሁሉ አስቀድሜ ለመላው ምዕመናንና የሀገራችን ሕዝብ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። መሪያችን የሆነውን የኢትዮጵያን አምላክ ይዘን በእርሱ ታድሰን አዲሱን ዓመት እንድንቀበለው ለራሳችንና ለተተኪው ትውልድ መልካም ነገርም ለማስተላለፍ በብርሃን እንጓዝ።
በሀገር ውስጥና ከሀገር ውጭ የምትገኙትን ኢትዮጵያውያን በሙሉ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አደረሳችሁ ለማለት እንወዳለን። ለሰላማችንም ሆነ ለጋራ እድገታችን ብቸኛው መፍትሄ አንድነታችንን ከሚያናጋ ተግባር መራቅ ነው። ስለሆነም ለአንድነታችን ቅድሚያ እንስጥ። አንዳችን ለሌላችን አስፈላጊ ነን።
ቸሩ አምላካችን ሁላችሁንም በሰላምና በጤና ጠብቆ ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት እንኳን አሸጋገራችሁ። የሰው ልጅ ሁል ጊዜ በእግዚአብሔር ይቅርታ ስር የሚኖር እንደመሆኑ እርስ በርሱንም ይቅር መባባል መቻል አለበት።
ከ2013 ወደ 2014 የምንሻገርበት ዋዜማ ላይ ነን። እንኳን ለአዲሱ ዓመት አደረሰን። በአገራችን ሰላም እንዲመጣ፣ እርስ በርስ የምንቀባበልበት የምንከባበርበት ሁኔታ እንዲፈጠር ከቁጣ መንፈስ መውጣት ይገባናል። ለችግራችን የራሳችንን መፍትሄ ማምጣት አለብን።
ለመላው የሀገራችን ሕዝቦች እግዚአብሔር በሰላምና በጤና ጠብቆ እንኳን ለ2014 ዓመተ ምህረት አደረሳችሁ። መጪው 2014 ዓመተ ምህረት ለመላው የሀገራችን ሕዝብ የሰላምና የጤና የብልጽግና እንዲሆን እየተመኘን ሕዝባችንም በሀገራችን ሰላም እንዲሰፍን የጀመረውን ጸሎት አጠናክሮ እንዲቀጥል።
የኢትዮጵያ የሃይማኖት ተቋማት ጉባኤ ለመላው ኢትዮጵያን እንኳን ከዘመን ዘመን በሰላም አሸጋግራችሁ በማለት አዲሱ ዓመት 2014 ዓ.ም በሀገራችን ሰላምና አንድነት የምናሳይበት፣ ስኬትን የምናስመዘግብበት እንዲሆን ተመኝተዋል። በሀገራችን የሚታዩ ግጭቶችና ጉዳቶች በዘላቂነት ተፈተው ኢትዮጵያውያን ሁሉ በሰላምና በመከባበር መንፈስ አዲሱን ዓመት ለመቀበል ከአባቶች ጋር በመሆን ወደ ፈጣሪ አጥብቆ መጸለይ እንደሚያስፈልግ ጥሪውን አቅርበዋል። በተጨማሪም ሁሉም አማኞች አዲሱን ዓመት ሲቀበሉ በተለያየ ምክንያት ከቤት ንብረታቸው የተፈናቀሉትንና በጦርነት የተጎዱትን በማሰብና ሰብአዊ ድጋፍ በማድረግ ሊሆን እንደሚገባም ጉባኤው አስታውሷል። የ2014 ዓ.ም የዘመን መለወጫ በዓል በሰላም እንዲከበር ወቅታዊውን የጸጥታ ሁኔታ ያገናዘበ እቅድ በማውጣትና ከሌሎች የጸጥታ አካላት ጋር በመቀናጀት ወደ ስራ መግባቱን የአዲስ አበባ ፖሊስ አስታወቀ። ለጸጥታ ስራ ሲባል ርችት መተኮስ የተከለከለ መሆኑንም ፖሊስ አሳስቧል። የ2014 ዓ.ም የዘመን መለወጫ በዓል በሰላም እንዲከበር የአዲስ አበባ ፖሊስ ለወንጀልና ትራፊክ አደጋ መከላከል ተግባሩ ልዩ ትኩረት በመስጠት በገበያና በመዝናኛ ስፍራዎች እንዲሁም ሕዝብ በብዛት በሚንቀሳቀስባቸው ቦታዎች በርካታ አባላቱን በተለያየ የጥበቃ ዘዴዎችን በመጠቀም ወደ ስራ ማሰማራቱን ገልጿል። የሀገራችንና የከተማችንን ወቅታዊ የጸጥታ ሁኔታ ያገናዘበ እቅድ አውጥቶ ወደ ስራ መግባቱን የጠቀሰው የአዲስ አበባ ፖሊስ ከሀገር መከላከያ፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከፌዴራልና ከኦሮሚያ ፖሊስ እንዲሁም ከሌሎች የጸጥታ አካላት ጋር ተቀናጅቶ እየሰራ እንደሆነ አስታውቋል። በዓሉን ምክንያት አድርገው የገበያ አለመረጋጋትን ለመፍጠር ምርት በሚደብቁና ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ከሚመለከታቸው አካላት ጋር በመቀናጀት እርምጃ እየተወሰደ እንደሚገኝ የጠቀሰው የአዲስ አበባ ፖሊስ በበዓሉ ወቅት የግብይት መጠኑ የሚጨምር በመሆኑ ሀሰተኛ የገንዘብ ዝውውር ሊያጋጥም ስለሚችል ሰዎች ተገቢውን ጥንቃቄ ማድረግ አለባቸው ብሏል። ከመጠን በላይ አልኮል ጠጥቶና ከፍጥነት ወሰን በላይ ማሽከርከር ለትራፊክ አደጋ መንስኤ ከሆኑ ምክንያቶች መካከል ዋነኞቹ ስለሆኑ አሽከርካሪዎች ይህንን ተገንዝበው ራሳቸውንም ሆነ ሌሎችን ከአደጋ ተከላክለው ሊያሽከረክሩ እንደሚገባም ፖሊስ አስገንዝቧል። ከዚህ ቀደም የተከበሩ ሃይማኖታዊ፣ ብሔራዊ በዓላት ካለምንም የጸጥታ ችግር በሰላም እንዲከበሩ ህብረተሰቡ ላበረከተው ከፍተኛ አስተዋጽኦ የአዲስ አበባ ፖሊስ ምስጋናውን እያቀረበ የ2014 ዓ.ም የዘመን መለወጫ በዓልም በሰላም እንዲከበር ለጸጥታው ስራ ስኬታማነት እየተደረገ ያለው ድጋፍ ተጠናክሮ እንዲቀጥልና አካባቢውን በንቃት እንዲጠብቅም ጥሪውን አስተላልፏል። ነገ መስከረም 1 2014 ዓ.ም የሚከበረውን የአዲስ ዓመት ማብሰሪያ ምክንያት በማድረግ ከጠዋቱ 12 ሰዓት ላይ 21 ጊዜ መድፍ የሚተኮስ መሆኑን በመከላከያ ኢንዶክትሪኔሽን ዋና ዲሬክቶሬት ለኢትዮጵያ ብሮድካስቲንግ ኮርፖሬሽን በላከው መግለጫ አስታውሷል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በሲደርታ ዴቨሎፕመንት ኢትዮጵያ ስር ከሚገኙ ወላጅ አልባ ህጻናት ጋር የአንድነት ፓርክን ጎበኙ። እነዚህ ህጻናት በጉብኝታቸው በአንድነት ፓርክ ያሉ የተለያዩ ታሪካዊ ቅርሶችን ጎብኝተዋል። ፕሬዝዳንት ሳህለወርቅ ዘውዴ በጉብኝቱ ወቅት ለህጻናቱ አዲስ ዓመት ስንቀበል የተሻለ ነገር ለመፍጠር ጠንክሮ ለመማር መነሳሳት ይገባል ብለዋል። ህብረተሰቡ አዲሱን ዓመት ሲያከብር በጎዳና ላይ ያሉና የተቸገሩ ዜጎችን በማገዝ ሊሆን እንደሚገባም ተናግረዋል። ህጻናቱ በፓርኩ ያደረጉት ጉብኝት ላይ መሳተፋቸው አዲስ ዓመትን በብሩህ ተስፋ ተሞልተው እንዲቀበሉ መነቃቃትን የሚፈጥር እንደሆነም ተናግረዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን በማግኘታቸው መደሰታቸውን ገልጸዋል። ለፕሬዝዳንቷም የስዕል ስጦታ አበርክተዋል። ጠቅላይ ሚኒስትር አብይ አህመድ በከተማዋ ለሚገኙ አቅመ ደካሞች የአዲስ ዓመት ስጦታ አበረከቱ። ጠቅላይ ሚኒስትሩ ከቀዳማዊት እመቤት ዝናሽ ታያቸው ጋር በመሆን ሽሮ ሜዳ፣ ዶሮ ማነቂያ፣ በሰባ ደረጃና ሌሎች አካባቢዎች ተዘዋውረው ለአቅመ ደካሞች የበዓል ሙያ የሚሆን የበግ ዘይት፣ የስንዴ ዱቄትና ሌሎች ስጦታዎችን አበርክተዋል። ስጦታ የተበረከተላቸው አቅመ ደካማ እናቶችና አዛውንቶችም በድንገት በተበረከተላቸው የበዓል ሙያ ስጦታ መደሰታቸውን ገልጸዋል። አስማማው ነው።
እግዚአብሔር ይስጥልኝ። አይቼ የማላውቀውን ናይ ነው ማድረግ ናይ ነው ወግ ናይ ነው። እግዚአብሔር ይስጥልኝ ይመስገነው።
ደስ ነው ያለኝ። እኔ በግ የሚባልም አይቼ አላውቅም፣ አይቼም አላውቅም። በጣም ነው ደስ ያለኝ፣ ውስጤ ነው ደስ ያለው። እግዚአብሔር ይስጥልኝ፣ አመሰግናለሁ። እድሜ ጤና ይስጥልኝ።
እነዚህ ደስታና እንባን ያስተናገዱ የተዘበራረቁ ስሜቶች ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በከተማዋ የተለያዩ አካባቢዎች ለሚገኙ አቅመ ደካሞች የአዲስ ዓመት ስጦታ ባበረከቱበት ወቅት የታዩ ስሜቶች ናቸው። ለአዲስ ዓመት በዓል የሚያስፈልጓቸውን ነገሮች ማሟላት ከማይችሉት የከተማዋ አቅመ ደካሞች እናቶችና አዛውንቶች መካከል ለሆኑት ለእነዚህ የከተማዋ ነዋሪዎችም ጠቅላይ ሚኒስትር አብይ አህመድ ለአዲስ ዓመት በዓል ሙያ የሚሆን የበግ፣ የዘይት፣ የስንዴ ዱቄትና ሌሎች ስጦታዎችን አበርክተውላቸዋል።
አብይ ድሮውንም አብይ ነው፣ እንደ ስሙ ነው ያለው። እግዚአብሔር ያቆየው፣ ክፉ አይንካብን። መልካም ስራ እንደሰራ መልካም ያድርገው። አሁንም ለሀገር ለወገን እሱ ይሁን፣ ይጠብቀን። እግዚአብሔር ያስጠል፣ እግዚአብሔር ይስጥልን፣ እግዚአብሔር ያቆይልን፣ እሱ ይባርክልኝ።
ስጦታው የተበረከተላቸው አቅመ ደካሞችም በዓልን ባላሰቡት ሁኔታ በተሻለ መልኩ እንዲያከብሩ ስላስቻሏቸው ጠቅላይ ሚኒስትር አብይ አህመድን አመስግነዋል።
እኔ ምንም አላዘጋጀሁም። አንድ ዶሮ ብቻ ናት። ሌላ ምንም ያዘጋጀሁና እሱንም የሰጠን ቀበሌ ነው። ሌላ ምንም ያዘጋጀውን ነገር የለም። ሽንኩርትም የለን፣ አሁን ዘይትም የለንም ነበረ። እናንተ እግዚአብሔር ጣለልን፣ እግዚአብሔር ይስጥልን። ዶክተር አብይን እግዚአብሔር ትልቅ ያርገው። እግዚአብሔር እኛን እንዳስታወሰን እሱንም ትልቅ ያርግልኝ። እግዚአብሔር ክፉ አይንካብኝ፣ እንቅፋት አይንካው። ሀገራችንን ደግሞ በሰላም አድርጎ እሱ ይጠብቅልን መድኃኔዓለም ብዬ ነው የምለው። ሌላ እኔ ምንም የምለው ነገር የለም።
መልካም አዲስ ዓመት ለማለት ነው። መልካም በዓል። ሰላም።
በጉ፣ ዘይቱ፣ ሽንኩርቱ ምኑ ቀረኝ እኔ ጌታ ምኑ ቀረ እና እንጂ ምንም ነገር በጣም ነው የተደሰትኩት። እግዚአብሔር ይስጥልኝ፣ አምላክ ይስጥልኝ ከላይ ያለው የኔ ጌታ።
እግዚአብሔር ይስጦ፣ ከፍ ያለ እድሜ ይስጣችሁ። ሀገራችን ሰላም ያርግልን። እግዚአብሔር እድሜ ጤና ይስጥልን።
የአዲስ ዓመት ስጦታ የተበረከተላቸው እናቶችም የመልካም ምኞት መልእክታቸውን ለጠቅላይ ሚኒስትር አብይ አህመድና ለኢትዮጵያውያን አስተላልፈዋል።
ዶክተር አብይንም እንኳን አደረሰልኝ ልጄ፣ ፈጣሪ አምላክ ይባርክ፣ ትልቁን ክፉ አይንካ፣ ሀገራችንንም ሰላም ያርግልን፣ ወታደሮቻችንን እግዚአብሔር ይጠብቅልን። ቅዱስ ገብርኤል ቅዱስ ሚካኤል ይከተላቸው፣ ሀገራችንን ሰላም ያርግልን፣ ክፉ አይንካ።
ጠቅላይ ሚኒስትር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው በሽሮ ሜዳ፣ ዶሮ ማነቂያ፣ ሰባ ደረጃና በሌሎች አካባቢዎች ተዘዋውረው ለበርካታ አቅመ ደካሞች ስጦታዎችን አበርክተዋል።
ቀዳማዊት እመቤት ዝናሽ ታያቸው በአዲስ አበባ አለርት ሆስፒታል አካባቢ የሚኖሩ አቅመ ደካሞችንና የስጋ ደዌ ተጠቂዎችን ጎበኙ። የአዲስ ዓመት በዓል ምክንያት በማድረግ ቀዳማዊት እመቤት ዝናሽ ለአቅመ ደካሞችና የስጋ ደዌ ተጠቂዎች የእንኳን አደረሳችሁ ስጦታ አበርክተዋል። ጠያቂ ለሌላቸው አቅመ ደካሞችና በሕመም ለሚሰቃዩ ሶስት ቤተሰቦች የበግ፣ የዘይትና ሽንኩርት ስጦታ በየቤታቸው በመገኘት አስረክበዋል። በተጨማሪም ቀዳማዊት እመቤት ዝናሽ በአለርት አካባቢ ለሚገኙ 100 የስጋ ደዌ ተጠቂዎች የገንዘብና የቁሳቁስ ስጦታ አበርክተዋል። አዲሱን ዓመት ስናከብር ረዳት የሌላቸው የተረሱ የማህበረሰብ ክፍሎችን በማስታወስ ሊሆን ይገባል ብለዋል ቀዳማዊት እመቤቷ። ስጦታ የተበረከተላቸው ሰዎችም የተሰማቸውን ደስታ ገልጸዋል።
ከመጠን ያለፈ ደስታ አግኝቻለሁኝ ዘንድሮ በአዲስ ዓመት በዘንድሮ ዓመት በጣም ደስ ብሎኛል። በጣም ነው የተሰማኝ የደስታ ብዛት በጣም ነው። በጣም ወገኔም ቢያልቅ አገርም ሰላም ባይሆን መቼም ለወደፊቱ እስቲ ሰላም አርግልን እያልን እየጸለይኩ ጠዋት ማታ እየጸለይኩ አለሁ። እግዚአብሔር ደግሞ እንዲህ ያለ ደስታ አጋጠመኝ ዘንድሮ። ደግሞ እግዚአብሔር ያኑራችሁ በሰማይም በምድርም ከፍ ያለ ደረጃ ይስጥልኝ። ለእናንተ ላሰባችሁኝ እሱ ያስብላችሁ።
በጣም ቃላት ያጥረኛል። እድሜያችሁን ያርዝመው፣ የእነሱም እድሜ ይርዘም፣ የእናንተም እድሜ ይርዘም። እንዲያው ይቺን አውደ ዓመት በሰላም በጤና አገር ሰላም ሆነ ሁሉ አንድነታችንን ፍቅር ይስጠን፣ አገሩን ሰላም ያርግልን። በአገር ላይ ነው። እናንተም ሰላም ሁኑልን። እናንተም ስለሰጣችሁን እድሜያችሁን ያርዝመው፣ ለሰጪው ይስጠው። አዲሱ ዘመን ፍቅር ይስጥ፣ እንጀራ ይስጥ፣ ፍቅር ይስጥ፣ አገር ሰላም ይሁን።
እንደ ሪፖርተራችን ሞላ አለማየሁ ዘገባ የአዲስ አበባ የስጋ ደዌና አካል ጉዳት እርዳታ ማህበር ከ2500 በላይ አባላት አሉት። የማህበሩ ስራ አስኪያጅ አቶ ታደሰ አሸናፊ የቀዳማዊት እመቤት ጽሕፈት ቤት ላበረከተላቸው ስጦታ አመስግነው ሌሎች ተቋማትና ግለሰቦችም ተሞክሮውን በመውሰድ እንዲደግፏቸው ጥሪ አቅርበዋል።
የቀዳማዊት እመቤት ጽሕፈት ቤት የ2014 ዓ.ም. አዲሱን ዓመት በዓል ከግምት በማስገባት ያደረገልን ድጋፍ እጅግ የሚደነቅ ነው። ወደ 100 አካባቢ የሚሆኑ ስጋ ደዌ ተጠቂዎች እና አካል ጉዳተኞች በዛሬው ዕለት ይሄን የመሰለ ድጋፍ ማግኘት ችለዋል። ለዚህ በጣም ትልቅ ክብር አለን። ወደፊትም ይህ ጽሕፈት ቤት እንደሚያግዘን ተስፋ እናደርጋለን። ሌሎችም መንግስታዊ የሆኑ ተቋማት ደግሞ የዚህን ጽሕፈት ቤት መልካም አርአያነት ተከትለው ቢያግዙን በጣም ጥሩ ነው። ምክንያቱም ስጋ ደዌ ተጠቂዎች ከፍተኛ የሆነ የኢኮኖሚ ችግር አለባቸው። ከፍተኛ የሆነ መገለል ዛሬም ይደርስባቸዋል። የስነ ልቦና ችግር አለ። ስለዚህ በተለይ እንደ ኮሮና ያለ ችግር ሲከሰት፣ አሁን የተከሰተው አይነት የኑሮ ውድነት ሲመጣ ግንባር ቀደም ተጠቂ የሚሆኑት እነሱ ናቸውና መንግስታዊ የሆኑ ተቋማት፣ መንግስታዊ ያልሆኑም ተቋማት፣ በጎ ፈቃደኛ የሆኑ ግለሰቦችና ቡድኖችም መሰል ድጋፍ ቢያደርጉ ጥሩ ነው የሚል አስተያየት አለኝ።
አሸባሪው ህወሓትንና ሸኔን ለማጥፋት በሚደረገው ጥረት ጉዳት የደረሰባቸው የጸጥታ አባላትን እንደሚደግፍ የፌዴራል ፖሊስ ኮሚሽን አስታወቀ። ሀገርን ለማዳን እየተደረገ ባለው ዘመቻ ጉዳት ደርሶባቸው በፖሊስ ሆስፒታል የሚገኙ የጸጥታ አካላትን የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ጠይቀዋል። ነጻነት ወርቁ።
የፌዴራል ፖሊስ አዲሱን ዓመት ምክንያት በማድረግ በፖሊስ ሆስፒታል ሕክምና እየተከታተሉ የሚገኙ የጸጥታ አካላትን ስጦታ በማበርከት ጠይቋል። የሀገርን ሕልውና ለማስጠበቅ ግንባር ላይ እየተደረገ ባለው ፍልሚያ ጉዳት ደርሶባቸው በሆስፒታሉ የሚገኙት እነዚህ የጸጥታ አካላት ኃላፊነታቸውን የተወጡ ጀግኖች በመሆናቸው ምስጋና ይገባቸዋል ሲሉ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገልጸዋል።
ይህንን ሰራዊት ስንመራ እንደ ሰራዊቱ ማንኛውንም መስዋዕትነት ከፍለን ሀገራችንን ወደፊት ለማሻገር ስለሆነ ይህንንም ቃል የምንገባበትና ቃላችንን የምናድስበት ቀን ነው። ለዚህ ነው ዛሬ መላውን በየግንባሩ የቆሰሉትን አመራሮችና የፖሊስ አባላት ወደዚህ ለመጠየቅ የመጣ ነውና ሁሉንም የፌዴራል ብቻ ሳይሆን የየክልል ልዩ ኃይልና አመራሮች ቆስለው እዚህ ያሉትን እነሱንም ጭምር በመጠየቅ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ለማለት ነው የመጣ ነው።
ኮሚሽነሩ ተጎጂዎች ለሀገር ዋጋ የከፈሉ ጀግኖች በመሆናቸው በቀጣይ ሕይወታቸው የተሻለ ኑሮ እንዲኖሩ የሚያስችላቸውን ድጋፍ እናደርጋለን ሲሉም ቃል ገብተዋል።
ጉዳት የደረሰባቸው አብዛኞቹ ጉዳታቸው የዳኑ ስለሚሄዱ እነሱን በተለያዩ የስራ ሙያ መድበን ስራቸውን የሚቀጥሉ ይሆናል። ከዛ ውጪም በዩኒቨርሲቲያችን በፖሊስ ዩኒቨርሲቲ scholarship እንዲመቻችላቸው ተደርጎ ትምህርታቸውን ይቀጥሉና በሀገር ውስጥ ብቻ ሳይሆን በውጭም ጭምር በቀጣይ በፖሊስ ውስጥ የተሻለ ሙያ ይዘው ስራቸውን እንዲመሩ እና ፖሊስን እንዲያገለግሉ ሀገራቸውንም እንዲያገለግሉ፣ አገሬን ሲል ነው ሰው መስዋዕትነት የሚከፍለው። ለዚህ ይህንን ደረጃ የደረሰ የፖሊስ አባልና የፖሊስ አመራር ለሌላውም ለቀሪውም ለእኛም ጭምር ምሳሌ ሆነው በሰራዊቱ ውስጥ የተሻለ ቦታ ይዘው የተሻለ ስራ ሊሰሩ የሚችሉበትን እድል የምናመቻች ይሆናል።
የሽብር ተግባራትን የሚፈጽሙት ህወሓትንና ሸኔን በተለያዩ ግንባሮች በመፋለም አካላዊ ጉዳት የደረሰባቸው እነዚህ የጸጥታ አካላት ስለ ሀገር የፈጸሙት ተጋድሎ ከአንገታቸው ቀና ብለው እንዲራመዱ ምክንያት ሆኗል።
ያው ለሀገር ብዬ ነው የወጣሁት። ያው ለሀገር ብለህ ስትወጪ ደግሞ ያው መስዋዕትነት እንዳለው የታወቀ ነው ማለት ነው። ቢሰዋም ስሙ ራሱ ለኔ ጥቅም ነው ማለት ነው። ስሙ ራሱ ለኔ በቂ ነው እንደ ራሴ ማለት ነው። ያው ፈጣሪ ነው ደግሞ ተርፍ ያለው። ለወደፊትም ደግሞ የትም ቦታ ቢሆን የትም ቢሆን አሁንም ቢሆን ያው ስራዬ የህዝቡን ደህንነት የአቅሜን ያህል የመጠበቅ ዝግጁ ነኝ።
ችግር የለውም። እኔ ለህገ መንግስቱ ዘብ እቆማለሁ ብዬ ስለገባው አሁንም ወደፊቱም እቆማለሁ ነው።
ስለ ሀገር የሚከፈል መስዋዕትነት ደስታ እንጂ ሀዘን አይደለም የሚሉት ተጎጂዎቹ ኢትዮጵያ በአዲሱ ዓመት ፈተናዎቿን ተሻግራ ማየት ምኞታቸው ነው።
ለኢትዮጵያ የገባነውን ቃል ኪዳን አድሰንና አክብረን የኢትዮጵያን ድል እናበስራለን ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የተናገሩት ከሚጠፋ የወለዱት ይጥፋ በሚል ማህበረሰብ ውስጥ ነው ያደግነው። ቃል ኪዳን የዓለም ሕልውና የተመሰረተበት ስርዓት ነው። ሰው ከሰው፣ ሰው ከአካባቢው፣ አካባቢው እርስ በርሱ ተጠባብቆና ተግባብቶ የሚኖረው በቃል ኪዳን ነው ብለዋል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር አብይ ድል የገቡትን ቃል በማክበር፣ ለቃል ታምኖ በመስራትና ቃልን በተግባር በመግለጥ የሚገኝ ነው። ቃል ማክበር ካለ የድል ብስራት አለ ብለዋል። ለኢትዮጵያ የገባነውን ቃል ኪዳን አድሰንና አክብረን የኢትዮጵያን ድልም እናበስራለን ብለዋል። መንግስትና ሕዝብ የሚኖሩት በቃል ኪዳን ነው። እንደ መንግስትና እንደ ሕዝብ ለገባናቸው ቃል ኪዳኖች ታማኞች ከሆንን ሀገር ሰላም፣ ምቹና ባለጸጋ ትሆናለችም ብለዋል ጠቅላይ ሚኒስትር አብይ። የአዲስ አበባ አስተዳደር በአዲሱ ዓመት ህዝቡን ተጠቃሚ የሚያደርጉ የልማት ስራዎች ላይ እንደሚያተኩር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ጃንጥራር አባይ ገለጹ። የድል ቃል ኪዳን ብስራት ቀን በደማቅ ስነ ስርዓት ተከብሯል። ጥላሁን ካሳ።
ሶስት አዲስ አበባዬ።
በተስፋ ልምላሜ ምልክት የታጀበው አምስተኛው የጳጉሜን ዕለት የድል ቃል ኪዳን ብስራት ቀን በደማቅ ስነ ስርዓት ተከብሯል። በ2013 ዓ.ም የተገኙ ድሎችን በማስታወስ በ2014 ዓ.ም ደግሞ አዳዲስ ድሎችን ለማስመዝገብ ሁሉም ለራሱ ቃል ኪዳን የገባበት ትዕይንትም ሆኗል። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ጃንጥራር አባይ 2013 በበርካታ ፈተናዎች የታጀበ ቢሆንም ብዙ ድሎች የተገኙበት መሆኑን አንስተዋል።
የኢትዮጵያ መዲና አዲስ አበባ አሮጌውን 2013 ዓመት ስትሸኝ ከሞላ ጎደል ያቀደቻቸውን ስራዎች በማሳካት በከተማችን ሕዝብ ሰፊ ተሳትፎ ትልልቅ ድሎችን ያሳካችበት ዓመት ነበር። በእርግጥ ሀገራችን እየፈተኗት ያሉ ችግሮች በ2013 አያሌ ቢሆኑም በመንግስታችን ትልቅ የኢትዮጵያዊነት ራዕይ ችግሮችን እየተቋቋምን ወደ አዲስ ዓመት ለመሻገር እነሆ ዋዜማው ላይ እንገኛለን። እንኳን አደረሳችሁ።
በተገባደደው ዓመት ከተከናወኑ አበይት ስራዎች ለዓለም ሕዝብ እንደምንችል ያረጋገጥንበት ታሪካዊ ምርጫ፣ ሲሟረትባቸው የነበሩ ግዙፍ ፕሮጀክቶች ውጤታማ መሆን፣ የባንዳውን ሴራ ማክሸፍ ከተግባራቱ ተጠቃሾች መሆናቸውን አንስተዋል። አቶ ጃንጥራር የኢትዮጵያ መዲና የሆነችው አዲስ አበባ አሸባሪው የህወሓት ቡድን የከፈተብንን ጦርነት ለመመከት ወጣቶችን ጦር ግንባር ከመላክ ባሻገር ለዘመቻው ከ2 ቢሊዮን ብር በላይ መለገሷንም አንስተዋል። ለዚሁ ዘመቻ በርካታ የኪነ ጥበብ ስራዎች፣ የደም ልገሳና የበጎ ስራዎችንም ጠቅሰዋል። ለታላቁ ህዳሴ ግድብ ግንባታም በ2013 ዓ.ም የከተማው ህዝብ ከ2.1 ቢሊዮን ብር በላይ መለገሱንም እንዲሁ ጠቅሷል። ለዚሁ ችሮታ የከተማው ህዝብ አድናቆት ሊቸረው ይገባልም ብሏል። በአዲሱ ዓመት አዲስ አበባ የራሷንና የሀገርን ሰላም በመጠበቅ ድርሻዋን በተገቢው መንገድ ትወጣለችም ብሏል።
ላፍታም የማንዘነጋው ኢትዮጵያን ለማፍረስ ለሚመጣ የውስጥም ሆነ የውጭ ጠላት፣ የውጭ ኃይል አዲስ አበባ ዝም አትልም ብቻ ሳይሆን ግንባር ቀደም በመሆን አገሪቷን ለመጠበቅ ትተጋለች። ከሃዲዎችና ባንዳዎች ይጠፋሉ፣ ኢትዮጵያም ትበለጽጋለች። እንኳን ለአዲሱ ዓመት ዋዜማ በድጋሚ በሰላም አደረሳችሁ።
በአዲሱ ዓመት ህዝቡን ተጠቃሚ የሚያደርጉ በርካታ የልማት ስራዎችን ለማከናወን አስተዳደሩ ግብ ማስቀመጡንም ጠቅሷል።
በ2014 በአዲስ መንፈስ አቅደን ልንተገብራቸው የሚገቡ ብዙ ፕሮጀክቶች እንዳሉን መገንዘብ ይገባል። በተለይም በከተማችን የሚታየው አስከፊ የኑሮ ውድነት፣ የስራ አጥነት ችግር፣ የቤት እጥረት፣ የትራንስፖርት መጉላላት፣ የአገልግሎት አሰጣጥ መጓደል ወዘተ ለሕዝባችን በገባነው ቃል ኪዳን መሰረት ከወዲሁ አቅደን ለመተግበር ተዘጋጅተናልና መላው የከተማችን ሕዝብና ወጣቶች፣ ሴቶች ከጎናችን በመሆን የከተማችንን ሕዝብ ችግር ለመፍታት በምናደርገው ርብርብ እቅዳችንን እንደምናሳካ አልጠራጠርም።
አቶ ጃንጥራርና ሌሎች የካቢኔ አባላትም ለተሳታፊዎች የእንኳን አደረሳችሁ የደስታ መልእክት አስተላልፈዋል።
በዚሁ በድል ቃል ኪዳን ብስራት ቀን በዓል ላይ የተሳተፉ የከተማ ወጣቶች በአዲሱ ዓመት ለኢትዮጵያ ብልጽግና የሚጠበቅብንን እንወጣለን ብለዋል። በበጎ ስራ ላይ በነቂስ እንሳተፋለን ብለዋል። ለኢቲቪ በሰጡት አስተያየቶቹን ጥላሁን ካሳ አሰባስቧል።
ሀገራችንን እድገትና ለውጥ ማግኘት የምንችለው የውስጥና የውጭ ጠላቶችን ስናሸንፋቸው ነው። በትልቁ የሚያስፈልገን ነገር አንድነት ነው። አንድነታችን ያስፈልገናል። ብሔርተኝነትን ትተን ሁሉ ነገር ትተን ኢትዮጵያዊነት አንድነታችን ትልቁ የሚያስፈልገን ነገር ይሄ ነው።
ያለን ሀገር አንድ ነው። ኢትዮጵያ ነች ያለችን ሀገር። እችን ኢትዮጵያ የምትባል ሀገር በሰላም፣ በፍቅር፣ በመተባበር፣ በመከባበር፣ አብሮነትን በማዳበር፣ አንዳችን ለአንዳችን ተስፋ ብርሃን በመሆን ቀጣዩን ዓመት በመደጋገፍና ብስራት ልክ እንደ ዛሬው የድል ብስራት የቃል ኪዳን ቀን እንደምናከብርበት ቀን ሁላ በዛሬ ዕለት ቃል ኪዳን ገብተናል። ሁሌም 2014 ላይ በሚቀጥለው ዓመት የድል ብስራት ለማብሰር ሁልጊዜም ከዚህ ከገባንበት የህልውና ጦርነት ወጥተን ራሳችንን በልማት ውስጥ አካተን ስራ አጡ ስራ አግኝቶ ልማቱ ተስፋፍቶ የምናይበት ቀን እንዲሆን ወጣቱ ከፍተኛ አስተዋጽኦ ማድረግ አለበትም።
የከተማ መስተዳድር የያዛቸው በርካታ የሆኑ የልማት፣ የሰላም፣ በትምህርቱም በተለያየ መንገድ የያዛቸው ሰፊ የሆኑ እቅዶች አሉ። እንግዲህ እንደ ከተማ የአዲስ አበባ ወጣት በነቂስ ከመንግስት ከከተማው መስተዳድር ጎን በመሆን የሰላምን ትርጉም በማወቅ፣ የልማትን ትርጉም በማወቅ፣ የከተማን እድገት በማወቅ በከተሞች እድገት ስኬታማ ሊሆኑ ይችላሉ ተብለው የሚታሰቡትን አጠቃላይ ከሚወጡት ፖሊሲዎች ጋር ጎን በመሆን በበጎ ፈቃድ ስራ እንዲሁም በተለያየ መንገድ አቅሙ በሚፈቅደው በእውቀቱም በሰላሙ በተለያየ መንገዱ ተሳታፊ ሆኖ ስኬታማ መሆን የሚችልበትን ከኋላ ደጀን መሆን አለበት ብዬ አስባለሁ በእኔ በኩል።
ወጣቱ ካልባሌ ቦታ፣ ከሱስ፣ ከቁማር፣ ከሌላ ቦታ ከሚውል ወደ ጥሩ መንገድ በሚመራውና ጭንቅላቱንም እድሜውንም ጉልበቱንም እውቀቱንም እንዲጠቀምበት በዚሁ መንገድ ላስተላልፍ እፈልጋለሁ።
እኔ ወደፊት ኢትዮጵያ እኔ በልጽጋ ነው ማየት የምፈልገው። ከዚህ ውጭ ደግሞ ያው ለምልማ ኢትዮጵያ ሀገራችን አንድነት አንድ ሆነን ሁላችንም በአንድነት እንድንታይ ነው የምፈልገው። በልጽገን ውበን እንድንታይ ነው የምፈልገው። ከዚህ ውጭ ደግሞ ያው እኔም የእናትና አባቶቼ አርአያ ይዤ ነው ማደግ የምፈልገው። ከኔ በታች ያሉትም ደግሞ ልክ እኔን ይዞ እንዲያድጉ ስለምፈልግ ማለት ነው።
2014 እንደ ወጣት እናም እንደ ኢትዮጵያዊ ሁላችንም በሰላም ወጥተን በሰላም የምንገባበት፣ ሰርተን ራሳችንን ከፍ የምናደርግበት፣ ጊዜያዊ ደግሞ አሁን የመጣው የጊዜያዊ ጦርነት በሰላም ተቋጭቶ የኑሮ ውድነቱም እንዲሁ በሰላም እና በጥሩ ሁኔታ ተፈቶ የምናይበትን ኢትዮጵያና አገሬን እመኛለሁ።
ቀጣይ ዓመትም እንደዚሁ በበጎ ፍቃድ ሌሎችም ወጣቶች እንደኛ በእኛ ተነሳሽነት ሆነው ብዙ የበጎ ፍቃድ ስራዎችን እንዲሰሩ እና ደግሞ ሀገራችን ኢትዮጵያን በበጎ ፍቃደኞች ትልቅ ደረጃ ላይ እንደምትደርስ ትልቅ ተስፋ አለኝ። ማለት በበጎ ፍቃድ ነው ብዙ ነገሮችን የምናደርገው እና በጎ ፍቃድ ማለት በራስ ተነሳሽነት የሚደረግ ነገር ነው እና ያ ማለት ፍቅር፣ አንድነትን ይሰብካል አይደል? በጎ ፍቃደኝነት። እና ሀገራችን ኢትዮጵያም እንደዚሁ ፍቅር፣ አንድነት፣ ሰላም ሆና ቀጣይ ዓመት 2014ን እንደምንጀምር ተስፋ አድርጋለሁ።
የትግራይ ሕዝብ አሸባሪውን ህወሓት በማውገዝ ከሌሎች ብሔር ብሔረሰቦች ጋር አንድነቱን ሊያጠናክር እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ገለጹ። የአሸንዳ በዓል በወዳጅነት ፓርክ በደማቅ ስነስርዓት ተከብሯል። ጥላሁን ካሳ።
አሸባሪው የህወሓት ቡድን ሀገርን በማፍረስ የትግራይን ህዝብ ከሌሎች ብሔር ብሔረሰቦች ለመነጠል በእኩይ ድርጊቱ ሲጠመድ፣ አዲስ አበባ ደግሞ የትግራይ ህዝብ ከሌሎች ወገኖቹ ተነጥሎ አይታይም በማለት በወዳጅነት ፓርክ የአሸንዳ በዓል ተወላጆቹ በዓላቸውን በደማቅ ሁኔታ እንዲያከብሩ ምቹ ሁኔታ ፈጥሯል።
የአሸንዳ ልጆች መልእክቱን ሲያስተላልፉ ነበር። አንድ ዘፈን በትግርኛ እየዘፈኑ ንጫወት እንደው ንተሓዋወሴ ዘመን ክምለሴ እያሉ ነበር። ይህ ማለት እንደ ድሯችን አንድ ሁነን አብረን ስንጫወት ነው ሰላም የሚመጣውና አብረን እንጨፍር እያሉ ነበርና እግዚአብሔር ይስጥልን።
የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ የአሸንዳ በዓል አንድነትና ወንድማማችነት የበለጠ የሚንጸባረቅበት ነው ብሏል። ይሁን እንጂ አሸባሪ የህወሓት ቡድን ይህንን የመሰለ አንድነት ጠፍቶ ኢትዮጵያ የምትባል ሀገር እንድትፈርስ እየሰራ መሆኑን ተናግሯል።
በእንደዚህ አይነት ሁኔታ ኢትዮጵያውያን ተሳስረን ሀገራችንን አሳድገን ገንብተን የዛሬዋን አይነት ቅርጽ አስይዘን እያለን በተለያየ ምክንያት ኢትዮጵያዊ አይደለንም እስከሚባል ድረስ በተለያዩ አደባባዮች የሚነገርበት እጅግ በጣም ሁላችንንም አንገት የሚያስደፋ፣ የሚጎዳ፣ የገነባነውን አንድነት በጋራ የገነባነውን ቤት የሚያፈርስ፣ ፈጽሞ ይሄንን ሕዝብ የማይወክል፣ ሁላችንም በጋራ ማውገዝ ያለብን፣ ዛሬ ሁላችንም ልንስማማበት የሚገባ፣ ትላንትም ተስማምተንበት ዛሬ ላይ የደረስንበት በመሆኑ በእርግጥ የትግራይ ሕዝብ በዚህ በኩል አስፈላጊውን አስተዋጽኦ ሁሉ ያደርጋል ብዬ አስባለሁ።
በአዲስ አበባ የምትኖሩ የትግራይ ተወላጆችም አብሮነታችን እንዲቀጥል የዚህን የአሸባሪ ቡድን ሴራ ልታወግዙት ይገባልም ብሏል ወይዘሮ አዳነች።
በተለይ የአዲስ አበባ ነዋሪዎች በቅርብ ጊዜ ሀገርን ለመበታተን እኛ ስልጣን ላይ ካልሆን በስተቀረ ትግራይም ይሁን የትግራይ ሕዝብ፣ የትግራይ እናቶች፣ አጠቃላይ የኢትዮጵያ ማንነት ኢትዮጵያ ብትፈርስ ጉዳይ አይደለም በሚል በአደባባይ እየተነገረ የሚደረገው ነገር ፈጽሞ ይህንን ድንቅ ሕዝብ የሚወክል ነው ብለን አናምንም።
አንድነትና መተማመን እንዲጎለብት ሁሉም የድርሻውን ሊወጣ ይገባልም ብሏል ምክትል ከንቲባዋ።
ለአዲሱ ዓመት ለበለጠ ለውጥ እንዘጋጅ፣ አንድነታችንን እናጠናክር፣ አንድነታችን የለውጣችን መሰረት ነው። የችግሮቻችን መፍቻ ቁልፍ ነው። ያኔ ነው ጠንካራ መሆን የምንችለው። ያኔ ነው መፍትሄ የሚመጣው። መተማመናችን የበለጠ እንዲጠናከር ቀርበን በየሰፈሩ በየአካባቢው እንደ ድሮ አይደለም፣ የበለጠ ትልቅ ኃላፊነት አለብን ብለን ኃላፊነት በተሞላበት መንፈስ ወደፊት እያየን ያለፈውን ትተን እጅ ለእጅ እንያያዝ እላለሁ።
የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ወይዘሮ መዓዛ አሸናፊ አንድነታችንን ሊሸረሽር ከሚሰራ ኃይል ጋር መተባበር የለብንም ብሏል።
ምናልባት እዚህ አዳራሽ ውስጥ ያላችሁ ሰዎች ብትጠየቁ ግማሽ ቤተሰባችሁ ከአማራ፣ ግማሽ ቤተሰባችሁ ከኦሮሞ፣ ሌላው ቤተሰባችሁ ከትግራይ፣ ሌላው ከደቡብ የመጣ ሊሆን ይችላል። ስለዚህ እኛ ሁላችን አንድ ነን የሚለው ትክክለኛ አነጋገር ነው። ከየትኛውም አቅጣጫ ተሰባስበን የምንኖር እህቶቻችንና ወንድሞቻችን በራሳችን በመተማመን ትኩረታችንን በሰላምና በሀገር ግንባታ ላይ እንድናደርግ እኔም መልእክት ለማስተላለፍ ፈልጋለሁ።
ችግሮች ተቃለው እንዲህ አይነቱ አኩሪ ባህልና መለያችን የሆነው አንድነት ጎልብቶ በሚቀጥለው ዓመት አሸንዳና ሌሎች ባህሎችን በደማቅ ሁኔታ እናከብራለን ያሉት ደግሞ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ናቸው።
ፈጣሪ ከረዳን አሸንዳ፣ ሶለል፣ ሻደይ በአጠቃላይ ዛሬ የምናከብረው በዓል በሚቀጥለው ዓመት በዩኔስኮ ተመዝግቦ የምናከብርበት ጊዜ ይሆናል ማለት ነው።
በዚህ በወዳጅነት ፓርክ በተከበረው የአሸንዳ በዓል ሚኒስትሮችና የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል።
የአማራ ክልል መንግስት ለ2936 ታራሚዎች ይቅርታ ሰጠ። የክልሉ መስተዳደር ምክር ቤት አምስተኛ ዙር ስድስተኛ ዓመት የስራ ዘመን 14ተኛ አስቸኳይ ስብሰባው በወሰነው መሰረት ከመስከረም 1 ጀምሮ የሚፈጸም የይቅርታ ውሳኔ አሳልፏል። በመሆኑም 2939 ታራሚዎች የይቅርታው ተጠቃሚ ሆነዋል። ከእነዚህ ውስጥ 2872 ወንዶች፣ 64 ሴቶች ሲሆኑ ይቅርታ ከሚያሰጡ መስፈርቶችና የቆይታ መመዘኛዎችን ያሟሉ መሆናቸውን የክልሉ ጠቅላይ አቃቢ ሕግ አቶ ገረመው ገብረጻድቅ ገልጸዋል። በይቅርታ ከሚለቀቁት ውስጥ እርቅ በሚፈልጉ የወንጀል አይነቶች የተፈረደባቸውና ከሌሎች ክልሎች መጥተው በመታረም ላይ የሚገኙ 23 ታራሚዎች ይገኙበታል። ጠቅላይ አቃቢ ሕጉ በመግለጫቸው በይቅርታ የሚለቀቁ ግለሰቦች ወደ ማህበረሰቡ ተቀላቅለው የወንጀልን አስከፊነት እያስተማሩ መደበኛ ሕይወታቸውን የሚመሩ ጠቃሚ ዜጎች የሆኑ ዘንድ የህብረተሰቡ ድጋፍ እንደሚጠበቅ ጠቁመዋል። ዘገባው የሪፖርተራችን ራሄል ፍሬው ነው። ኩዊንስ ሱፐር ማርኬት ለአዲስ ዓመት በዓል የሚያስፈልጉ ምርቶችን በስፋትና በተመጣጣኝ ዋጋ እያቀረበ መሆኑን ገለጸ። ሲገበዩ ያገኘናቸው ሸማቾችም በሱፐር ማርኬቱ የሚፈልጉትን ምርት በጥሩ ዋጋ እያገኙ መሆኑን ተናግረዋል። አባዲ ወይናይ።
በሚድሮክ ኢንቨስትመንት ግሩፕ ስር የሚገኘው ኩዊንስ ሱፐር ማርኬት ከአዲስ ዓመት ዘመን መለወጫ ጋር ተያይዞ ለበዓሉ የሚያስፈልጉ የተለያዩ ምርቶችን እያቀረበ ነው። በሱፐር ማርኬቱ ሲሸምቱ ያገኘናቸው ሸማቾች እንደሚሉት ለበዓሉ የሚያስፈልጉ የግብርናና የኢንዱስትሪ ምርቶች በስፋትና በጥራት ቀርበዋል። በተለይም እንደ ዶሮ፣ ዘይትና ሌሎች ምርቶች በስፋትና በተመጣጣኝ ዋጋ መቅረባቸውን ነው ሸማቾች የተናገሩት።
ዶሮና እንቁላል ልገዛ ነው የመጣሁኝ። 280 አንዱ፣ 560 ነው ሁለቱን የገዛሁት። ዋጋው በጣም ርካሽ ነው ከገበያው አንጻር። ውጭ ቢሄዱ አሁን ይሄ 7ና 6 ከዚያ በላይ የሚያወጣ ዋጋ ዶሮ ነው እዚህ ያለ። በጥራትም በምንም የተሻለ እንትን ነው ያለው።
እዚህ ኩዊንስ ያው ብዙ ነገር እንገዛለን። እዚህ ደግሞ ዶሮ ለዓመት በዓል ዘመን መለወጫ፣ አንዳንድ ጓደኞቻችን ደግሞ የዘመቱባቸው አሉ። እነሱንም ጋር አብረን እንድንቋደስ እኔ አንድ ዶሮ በቃኝ ነበር፣ ሁለት ገዛሁ። ዋጋው በጣም ተመጣጣኝ ነው። አሁን ካለው ነባራዊ ሁኔታ በጣም ተመጣጣኝ ነው። ሌላ ውጪ መግዛት ስለማንችል እዚህ በጥሩ ሁኔታ ነው ያገኘነው ማለት ነው። እኔ እንደ ኩዊንስ እኔ እንጃ ኩዊንስ በጣም ይዞናል ማለት ነው። ህዝቡን ይዘዋል።
አጠቃላይ አቅርቦቱ ቆንጆ ነው። እኔ ቅቤ፣ አይቦችንና ቅመማ ቅመምን እና እንደ ሽንኩርት አይነቱን ለመግዛት ነው የመጣሁት። አሁን ቅመማ ቅመም ነው እና የተበለተ የዶሮ እንትን ገዝቻለሁ አለ ብዬ ላለው በራሴ ግምት እንግዲህ በቂ የሆነ በየቦታው እንዳየነው ከሆነ ለህዝብ የሚሆነው በቂ አቅርቦት ቀርቧል ብዬ አምናለሁ። እንግዲህ ጥራቱ ተጠቃሚም ነኝ በፊትም፣ ግን አሁንም ደግሞ የበለጠ ነው። ጥሩ ነው፣ በጣም ጥሩ ነው።
የኩዊንስ ሱፐር ማርኬት ዋና ስራ አስኪያጅ ወይዘሮ ሰሚራ ሸረፋ እንደሚሉት ሱፐር ማርኬቱ የደንበኞቹን ፍላጎት ለማሟላት በቂ ዝግጅት አድርጓል። በዚህም ለበዓሉ የሚያስፈልጉ ምርቶች በስፋት ቀርበዋል።
ያው ለበዓሉ የሚያስፈልጉ ሁሉንም ምርቶች አቅርበናል። ስጋ፣ የስጋ ውጤቶች፣ በግ፣ ፍየል በሙሉ እንደዚህ ተበልቶም የተዘጋጀ አለ። የከብት ስጋ አለ፣ እንቁላል፣ ዶሮ የታረደም አለ፣ ደግሞ በህይወት ያልታረደም ዶሮ አለ። እነዚህ የመሳሰሉት በስፋት ቀርበዋል። ዘይት በጣም በተመጣጣኝ ዋጋ በስፋት ቀርቧል። ሰው እስካሁን ድረስ ዘይትም እየተገበያየ ነው። ሌሎቹ ደግሞ ከበዓል ውጭም ያሉ ነገሮች በስፋት አሉ። እንደምታየው ነው፣ ቤቱ ተመጣጣኝ ነው። አሁን ዶሮ የሴት ዶሮ 280 ነው እየሸጥን ያለ ነው። ወንድ ዶሮ 340 ብር ነው እየሸጥን ያለ ነው።
ሱፐር ማርኬቱ ለደንበኞቹ በተመጣጣኝ ዋጋ የተለያዩ ምርቶችን እያቀረበ ነው ያሉት ወይዘሮ ሰሚራ በነገው ዕለትም አገልግሎት ይሰጣል ብለዋል።
ያው ህዝቡ አመጣጡ ያንን ይገልጽልሃል። አሁን ዶሮ ከ500 እስከ 1000 ብር እየተሸጠ ነው። እኛ ጋር ያለው ተመጣጣኝ ዋጋ ነው። ስለዚህ ጥሩ ነው ያለው። የህዝቡ አመጣጥም ያስታውቃል። ሰው በብዛት እየመጣ ነው፣ በብዛት እያነሳ ነው። ሌሎቹንም ምርቶች እዛ ላይ ዋጋው ከሌላው በጣም የተሻለ መሆኑን ያሳያል። እኛ ready ነን። ነገም ከጠዋት ጀምሮ ሰውን እናገለግላለን። ነገም everything ይኖረናል። ስለዚህ ምንም ready ነን። ሰራተኛው ከሌሊት 9 ሰዓት ተነስቶ እስከ ምሽት እየሰራ ነው እና በበቂ ተዘጋጅተን እያገለገልን ነው።
የተወደዳችሁ ተመልካቾቻችን፣ የኢቲቪ ዜና 57 የተከታተላችሁትን ይመስል ነበር። ከኛ ጋር ስለነበራችሁ እጅግ አድርገን ነው የምናመሰግነው። ለመላው ኢትዮጵያን በድጋሚ ለ2014 ዋዜማ እንኳን አደረሳችሁ እንላለን። ከዜናዎቹ ጋር ሮዛ መኮንን አብሬያችሁ።